ነፍሱን ይማረውና ከጋሽ መስፍን ሀብተ ማርያም የሆነ ነገር ልዋሰውና ልጀምር። ወጣቶች ናቸው። ጫት ረከሰ በሚባልበት አካባቢ ሲቅሙ ይውላሉ። ጨዋታቸው የደራ ነው። በፖለቲካው፣ በኢኮኖሚው፣ በሙዚቃውና በፊልሙ የተለያዩ ርዕሶች ላይ እየተዝናኑ ይውላሉ። መሸት ማለት ሲጀምር ደግሞ የምርቃናው ደረጃ እየጨመረ እየጨመረ ይሄድና ዝም ዝም ይባባላሉ። ወደው እንዳይመስላችሁ። ከዚያም ድራፍት ቤት ይገናኛሉ። በጣም የሚግባቡ ቢሆኑም ዝምታው ይቀጥላል። የጨብሲው ኮታ እስኪሟላ ድረስ ሁሉም የየራሱን ሐሳብ እያነሳ ይጥላል። ወጣቶቹ ፊት ለፊት ቢቀመጡም ድንገት ገብቶ ለሚያያቸው ሰው የሚተዋወቁ እንኳን አይመስሉም። ብቻ ዝም ብለው እንደ መንዝ በግ እየተያዩ ጥቂት ይቆያሉ። ወዲያም ወዲህም ተብሎ የተወሰኑት ተጣብሰው ኮታው ሲሞላ ደግሞ ዓይናቸው ይከፈታል። አንዱ ሌላውን ይጨብጣል። ትከሻ መታ መታ ማድረግ፣ ሲጋራ መገባበዙ ይቀጥላል። በድጋሚ ነፍስ ይማር። የእኛ ሀገር የፖለቲካ ፓርቲዎች ባለፈው ጊዜ 110 ደረሱ ተብሎ በምርጫ ሰሞን ሲተራመሱ አልነበረም? ታዲያ ያ የምርቃና ጊዜ የት ሄዶ ነው? ይቅርታ፣ የምርጫ ማለቴ ነው። የት ሄዱ? መቼም እንደነዚያ የጋሼ መስፍን ልጆች ተፋዘው አይመስለኝም። ከምርጫ በኋላ ብልጽግና አሸነፈ ተብሎ ፋይሉ ከተዘጋና እርሱም በአፍሪካ የፖለቲካ ታሪክ ምንትሴ የተባለለትን ስልጣን መጋራት በመርፌ ጫፍም ቢሆን አቃምሶ ዛሬ ላይ ተደርሷል። ታዲያ ያ ሁሉ አገር ምድሩን ሲያምሱ በየአዳራሹ ያዙ ልቀቁን ሲሉ የነበሩ የፖለቲካ ፓርቲዎች የት ሄዱ? በእርግጥ ባለፈው አንድ ዓመት አገር እንደ ብራና በተወጠረችበት ወቅት በሀገራቸው ጉዳይ ብዙ ሥራ ሲሰሩ፣ ከዳርም ቢሆን ጦር ሜዳ የዘለቁ፣ ለተፈናቃይ ለተጎጂ ቀለብ የሰፈሩ፣ ሕዝብንና ሀገርን ደግፈው መግለጫ ያወጡ፣ በዲፕሎማሲው ዘርፍ የበኩላቸውን ያደረጉ እጩ መንግሥት ፓርቲዎችን ጥቂት ቢሆኑም አይተናቸዋል። ያበርታቸው እንላለን። ከምርጫ ሰሞን ሰልፈኞቹ ባሻገር ያሉትን የፖለቲካ ፓርቲዎች በሀገራቸው ጉዳይ አላንቀላፉምና ይበል ልንላቸው ወደድን። እኒህ ጥቂት ፓርቲዎች ጉባኤያቸውን ሲያደርጉ፣ መግለጫ ሲያወጡ፣ ጉብኝት፣ ቅኝት፣ ስብሰባም ሆነ ምዝገባ ሲያደርጉ ታዝበናልና በርቱልን ብለናቸዋል። ከውልደት እስከ ሞት ያለው የሰው ልጅ ሕይወት የመጠየቅና የማወቅ የመረዳትና የማስረዳት ሂደት አይደል? የቱም የሰው ፍጡር ከእናቱ ማኅፀን እስከ ምድር ማኅፀን በትምህርት ላይ ነው። የተማረ ሁሉ ግን ያውቃል ማለት ግን አይደለም። የሕይወትና የአካዳሚ እውቀት ሰውን ሙሉ የሚያደርጉት ቢሆንም ይበልጥ ሙሉ የሚሆነው ደግሞ ያወቀውን በተግባር አውሎ ለውጥ ማምጣት ሲችል ነው። ለውጥ ደግሞ አንጻራዊ ነው። ፊደል ቆጥሮ እውቀት ቀምሮ ተምሯል የሚባል ማንም ዜጋ መማሩና ማወቁ የሚለየው በእውቀቱ ሳይሆን በተግባሩ ነው። ይሁንና ግን እንደ ያለመታደል ሆኖ አወቁ የምንላቸው ሳያውቁ የተማሩትም ያልተማሩ ሆነው የሚገኙበት አጋጣሚ ብዙ ነው። በተለይ በእኛ ሀገር ከሀገራዊ ስሜት ይልቅ ወይም ደግሞ በሀገርና በባንዲራ ሽፋን ክልላዊነትን ከሰውነት ይልቅ ጎሳዊነትን ፈጥኖ የሚታያቸውን ቶኔነት የሰው ውሃ ልክ ነው እስከ ማለት ያበጡ፣ ከትልቅ ሰልፍ መሃል ተወላጃቸውን መምረጥ የሚቀናቸው ተምረው ያልተማሩ ዜጎች ቁጥር ጥቂት አይደሉም። አንዱም የኢትዮጵያ የፖለቲካ ችግር ይሄ ይመስለናል። እነዚህ ተምረው የሚያማርሩን ዜጎች አገርን በሚያህል ትልቅ ጉልላት ስር ገብተው ስለ ሙሉ ቤት ከመጨነቅ ይልቅ በመኝታ ክፍላቸው አሊያም ስላረፉበት ስፍራ ብቻ ሲቆረቆሩ ሲታዩ የሆነ ነገርን ከመፈለግ ቢባል እንኳን ከእውቀት እንዳልሆነ መረዳት አይከብድም። ባይሆን አሁንም ችግር አለ። ችግር ብቻም እንዳይመስላችሁ የችግሮች ሁሉ እናት እንጂ። በሀገራችን የዘውግ ፖለቲካ ያለ ልክ ጦዟል። ፖለቲከኞቻችንም ሐሳብ ከመሸጥ ይልቅ ስሜት መግዛት ላይ አተኩረዋል። በጊዜ እልባት ካላገኘ ይሄ አካሄድ አገር አልባ እንዳያደርገን ያሰጋል። በትናንት በሬ ያረሰ ባይኖርም ዛሬም መታረስ ጀምሯል የሚሉ ወገኖች ጥቂት አይደሉም። ከዚህ ይልቅ ያልተቀባባ ምንም ሽፋንም ሆነ ከለላ የሌለው በውስጠ ወይራነት የማይጠረጠር ከእኛም ተጨባጭ ሁኔታ አንጻር አሳታፊ የሆነ የዜግነት ፖለቲካ አሁን እንዲሆን ምን የተሻለ መንገድ አለ ብለው የሚያማትሩ መንገድ የሚጀምሩ አሉ። በእርግጥ ይሳካላቸው ይሆን? ወደፊት የምናየው ነው። ማንነት ከሌሎች ጋር ባለን ግንኙነት በቡድንም ሆነ በግለሰብ ደረጃ ራሳችንን የምንገልጽበት መለያችን ነው። አንድ ሰው በጾታው፣ በሃይማኖቱ፣ በቋንቋው፣ በዘውጉ፣ በሙያው፣ በፖለቲካ እምነቱና አሰላለፉ ጭምር ማንነቱን ሊገልጽ ይችላል።
ይህ አስተሳሰብ በየትኛውም መንገድ የተንጋደደ ነው ለማለት አያስችልም። ከሁለንተናዊ ሰውነቱ ባሻገር ደግሞ ዳርሰማ በአንድ ጊዜ ሙስሊም፣ ጋዜጠኛ፣ ጉራጌ፣ ኢትዮጵያዊ፣ የአፍሪካ ሰው ሊሆን ይችላል። በመሆኑም ይህ ቡድን ወይም ግለሰብ የተለየ ማንነት አለው ሊባል የግድ ስለ ዘውግ እያወራን ላይሆን ይችላል። በሌላ አነጋገር ማንነት እንደ ቀይ ሽንኩርት ተደራራቢ ነው። አንዱን ንብር ልጦ ጥሎ ረስቶ ሌላውን መብላት ማስጮህ የባለቤቱ ምርጫ ነው ይባላል። ሰውነንና ኑሯችን ከሌሎች ጋር የተቆራኘ ነው። ስውር በሆነው ማንነታችንና ሁለንተናዊ በሆነው ሰዋዊ ተፈጥሯችን መካከል ራሳችንን በበርካታ የጋርዮሽ እርከን እናገኘዋለን። ከቤተሰብ ጀምረን ከፍ ስንል በዘመድ አዝማድ፣ ከዛም ሲያልፍ በጎሳ፣ በዘውግ፣ በነገር፣ በብሔርና በዘር ማንነታችንን እንገልጻለን። እንደ አንድ የፖለቲካ ማህበረሰብ ደግሞ የውጭ ሰዎች በብሔራዊ ማንነታችን ይለዩናል። በሊበራል ዴሞክራቲክ ሀገራት እንደ አዲስ ያቆጠቆጠውን አክራሪ ብሔርተኝነት ተከትሎ ስለ ማንነት ፖለቲካ ብዙ ትንታኔ እየተሰጠ ነው። ዕውቁ የፖለቲካ ሳይንስ ተመራማሪ ፍራንሲስ ፉኩያማ እና አፍቃሪው ፈላስፋ ክዋሜ አፒያህ በማንነት ላይ ያሳተሟቸው መጽሐፍት ተጠቃሽ ናቸው። እንደ ፉኩያማ እምነት የሰው ልጅ ለእውቅና የተለየ ቦታ አለው፣ ለማንነት የሚሰጥ እውቅና ደግሞ ዋጋ አላገኘም ብሎ ያመነ ግለሰብም ሆነ ቡድን ይደራጃል፣ ይታገላል። አፒያ በበኩሉ ማንነት እንደ ዘረመል የሚወረስ ሳይሆን እንደ ጸጉር በቅጥ ተሰርቶ ማድመቂያ የሚሆን ስሪት ነው ሲል ይከራከራል። ለማንኛውም ርዕሳችን ይህ ባይሆንም ከዜግነት ፖለቲካ ጋር ቁርኝት ያለው ፓርቲ የዛሬው እንግዳ አድርጌዋለሁ። ለማስታወስ ያህል በወፍ በረር ጥቂት አልኳችሁ። እንደምንሰነበታችሁ። ስለ ኢትዮጵያችን በእውነት እንናገራለን በሚለው ዋነኛ መርሃችን እያዘጋጀን የምናቀርብላችሁ የሀገር መልክ ፕሮግራም አሁን ጀመረ። ዛሬ የምንወያየው ከኢዜማ የሕዝብ ግንኙነት ኃላፊ፣ ራሷን ብታስተዋውቅ ደስ ይለኛል። የዛሬ እንግዳዬ ናት። እንግዲህ ስለ ፓርቲ የተለያዩ ነገሮች አንስተን አንድ አምስት ስድስት ጉዳዮችን እናነሳለን። ሰሞኑን በኢትዮጵያ የተፈጠሩ ነገሮችን አብረን እናያቸዋለን ብለን እናስባለን። በተለይም ከዚህ ከዘውጉ ጋር በተነሱ የፖለቲካ ፓርቲዎች መነታረክ ጋርም እናነሳዋለን። በብልጽግና ውስጥ ያለው የእርስ በርስ መሻኮትንም እንዲሁም ኢዜማ ያወጣውን መግለጫ፣ ከዚህም አኳያ እንደገና የትይዩ ካቢኔ የሚል ነገር መስርተዋል። ይሄ ትይዩ ካቢኔ ኬት እንዳመጡትና ምን እየሰራ እንደሆነ ይነግሩናል። ምናልባትም የትይዩ ካቢኔ መሰለኝ ይህን መግለጫ ያወጣው እና ለማንኛውም ትዕግስት እስኪ ራሷን ታስተዋውቃችሁና ወደ ፕሮግራማችን እንገባለን።
እሺ፣ አመሰግናለሁ። ትዕግስት ወርቅነህ እባላለሁ። የኢዜማ ህዝብ ግንኙነት ኃላፊ ነኝ። በጣም ደስ ብሎኛል እንግዳክ ሆኜ ስለመጣሁኝ። ምናልባት off the record የነገርከኝ የመጀመሪያ ሴት እንግዳ ነኝ በዚህ ፕሮግራም ላይ፣ በዛም ደስ ብሎኛል። ያልካቸውን ነገሮች ለመወያየት ዝግጁ ነኝ። እንደገና ደግሞ አድማጮች እየገቡ አብረን እንደምንወያይ ተስፋ አድርጋለሁ።
አዎ፣ እንግዲህ እኛ ሀገር ትንሽ የፖለቲካው ችግር ለመናገር ለመነጋገር ዳር ዳር የምንል ነን። ቀድመን ከክፉ ነገር ነው የምንነሳው። ከጥሩ ነገር ተነስተን ክፉ ነገሮቻችንን ልናስወግድ የምንችልባቸው ውይይቶች እንደሚሆኑ ተስፋ አድርጋለሁ። ምናልባት እንግዲህ ዛሬ ብልጽግናን እናማዋለን ብዬ አስባለሁ። እና ደግሞ ምክንያቱም ብልጽግና የሚታማበት ምክንያት ብልጽግና ስለሆነ አይደለም። ያ ሀገር እየመራ ያለው ፓርቲ እሱ ነው። ስለዚህ በሀገራችን ላይ በሚደርሱት ዋነኛ ነገሮች ሁሉ የመጀመሪያው ተጠያቂ እሱ ነውና እሱን በደንብ እንቦጭቀዋለን። ከዛ በኋላ እንግዲህ ብልጽግናዎች ደግሞ መጥተው እኛን ቦጨቃችሁም ብለው ሀሳብ የሚሰጡ ከሆነ የሚቀጥለው ሳምንት ለማስተናገድ ዝግጁ ነን። እንግዲህ አድማጮቻችን አስተያየት፣ ሀሳብ፣ ጥያቄዎች ካላችሁ በ0115543316፣ 0115543319 ዘላለም እየተቀበለ ያስተናግዳችኋል። እንግዲህ እኔ ፕሮግራሙን እየመራሁ ከዚህ ከስቱዲዮ ዳርሰማ ሶሪ እንግዳዬ ትዕግስት ወርቅነህን አንዳንድ ሀሳቦችን እያነሳ እንወያያለን። ዘላለም ደግሞ እናንተንና እኛን እንደ ድልድይ ሆኖ እያገናኘን አስፈላጊ ሲሆነ ሲደክመንም እንደዚሁ አንዳንድ ነገር እየጋበዘንም አብረን እንቆያለን። የሚቀጥሉት 120 ደቂቃዎች የእኛና የእናንተ ነው። አብራችሁን ቆዩ። ወዳችሁ ፈቅዳችሁ አዋሽን በትክክል መስመሩ ላይ አድርጋችሁ እያዳመጣችሁ ስለሆነ እናመሰግናለን። እንግዲህ ትዕግስት ብዙም ራሷን አላስተዋወቀችም፣ እንደዚህ ቆጠብ ትመስለኛለች። እየቆየች ግን ብዙ የምትናገር ይመስለኛል። እንግዲህ ትዕግስት መጀመሪያ ከአንቺ ልጀምር እስኪ። ወደ ፖለቲካው እንዴት መጣሽ? ቅድም የሴት እንግዳ የመጀመሪያ እንግዳዬ ነሽ ብዬ ነበር። Almost ይሄኛው የአገር መልክ ፕሮግራምን ከጀመርኩ 3 ወር ገደማ ይሆነኛል። 12 ፕሮግራም ማለት ነው። 13ኛው ፕሮግራም አንቺ መጥተሻል። እንደ ጣሊያኖቹ 13 ቁጥርን የመጥፎ ገድ ምልክት ነው አልልም። 13ኛ እንግዳዬ ነሽ። ወደ ፖለቲካው እንዴት መጣሽ? እስኪ ወጣት ነሽ። ወጣት ደግሞ የነብር ጣት ነው። በኢትዮጵያ ፖለቲካ ውስጥ ብዙ ነገር ተደርጓል። ብዙ የሚዘገንኑ፣ የሚያሙ፣ አእምሮን የሚረብሹ፣ ቤተሰብን የሚያናጉ፣ በቃ እኔ ታውቂዋለሽ ብዬ አስባለሁ። በጣም ብዙ ነገር ተሰርቷል። ከዚህ አኳያ ፖለቲካው ኮረንቲ ነው የሚባለው አሁን ነው። እንደውም የበፊቶቹ ፖለቲካ ኮረንቲ ነው የሚሉ ዝም ብለው ነው የፈሩት። አሁን ነው ፖለቲካ ኮረንቲ ነው የሚባለው። እና በዚህ ወቅት ወደ ፖለቲካው እንዴት መጣሽ?
አመሰግናለሁ። ወደ ፖለቲካው የመጣሁት እንግዲህ ፖለቲካው ኮረንቲ ቢሆንም ፖለቲካው ኮረንቲ የሆነው ፖለቲካው ስላሉ ሰዎች ብቻ አይደለም። ከፖለቲካውም ውጭ ላሉት፣ even ፖለቲካው ምንድን ነው የሚለውን ሁሉ ለማያውቀው ማህበረሰባችን እሳት ሆኖ እየለበለበ ነው። ስለዚህ ውስጥም ሆንን ውጭም ሆንን የሀገራችን የፖለቲካ ሁኔታ ካልተስተካከለ ሁላችንም የምንጠፋበት የምንጎዳበት ነው የሚሆነው። እኔ በግሌ inspire ያደረገኝ ወደ ፖለቲካ ለመምጣት እሰራቸው የነበሩ ስራዎች more ይሄ development ላይ NGO ውስጥ ምናምን ነበር የምሰራው እና በእያንዳንዱ ስራዎቼ ውስጥ አይ የነበረው ችግር፣ የሀገሪቱ ችግር፣ እዛ ላይ መርዳት መደገፍ የእሳት ማጥፋት ስራ ነው። ብዙ ችግር አለ ሀገሪቷ ላይ፣ ችግሩ ግን ጭንቅላቱ ላይ ነው ያለው፣ ከላይ ነው ያለው የሚል የራሴ የሆነ ትንተና ውስጥ ነው የገባሁት። ምንም ብትሰራው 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 ብታደርግ ብታደርግ የማይቀየር ነገር የሆነበት ምክንያት በአጠቃላይ ሀገራችን በፖለቲካው፣ በማህበራዊ፣ በኢኮኖሚ የምትመራበት ምሪት የተሳሳተ ነው የሚል የራሴ ግምት ነበረኝ። ከዛ ግን በጣም ያስፈራኝ ነበረ። በተለይ ይሄ እርስ በርስ እየተራራቅን እየሄድን ያለነው፣ በብሔር ፖለቲካ ህዝቡ እየሄደበት የነበረው ርቀት ያስፈራኝ ነበርና የመጨረሻው ግን experience ወደዚህ መግባት አለብኝ፣ ወደ ፖለቲካው የምችለውን ያህል ማድረግ አለብኝ። ካላደረግኩኝ አገሪቷ ችግር ውስጥ ስገባ ራሴን እንደ ደጅ ቆሞ እንዳየ ጥፋተኛ ሰው ነው የምቆጥረው። ስለዚህ ያ ከመሆኑ በፊት የራሴን ማስቀመጥ የምችላትን ነገር ላስቀምጥ ብዬ እንድገባ ያደረገኝ በአንድ የስራ አጋጣሚ ወደ ሞቃዲሾ ሄጄ ነበረ። በጣም እንግዲህ በዝናም እናውቃለን ሞቃዲሾ ያለችበትን ሁኔታ። ከዛ ግን የገረመኝ ነገር በጣም ወጣቶች፣ 16 የ17 ዓመት ወጣቶች፣ ሌላ ሀገር የተወለዱ፣ እንግሊዝ ሀገር፣ አሜሪካን የተወለዱ ልጆች ወደ ሞቃዲሾ መጥተው ለማገዝ ይጥራሉ፣ ለመስራት ይጥራሉ። ያ ጥረታቸው ግን ምንም ውጤት አያመጣም almost። ምክንያቱም already የፈረሰች፣ already በጣም ጉዳት ውስጥ ያለች ሀገር ስለሆነች ማለት ነው ሶማሊያ። እና እነሱ ልጆች ያስተማሩኝ ነገር እንደዛ አይነት ደረጃ ውስጥ ከመግባታችን በፊት contribute ማድረግ ያለብኝን ነገር contribute ማድረግ አለብኝ፣ ምክንያቱም እየሄድን ያለነው ወደ ገደል ነው የሚል ስሜት ስለነበረኝ በምንከተለው የፖለቲካ structure ያ የመጨረሻ inspiration የነበረ። ከዛ ሀገራችን ውስጥ ካሉ የፖለቲካ አማራጮች ደግሞ ዜግነትን መሰረት ያደረገው የፖለቲካ ፓርቲ ኢዜማ ነው። ኢዜማ ከተመሰረተ በኋላ ነው የተቀላቀልኩት። በዛ የተነሳ ምርጫም ፊት ለፊት ላይ እየመጣ ስለነበረ ኢዜማ ገባለሁ፣ ኢዜማ ገብቼ ሙሉ ጊዜን ሰጥቼ እሰራለሁ የሚል አቋም ይዤ ተቀላቀልኩ ማለት ነው። እንደዛ ነው ፖለቲካ።
መልካም ያብዛልን። እንደዚህ አይነት ወጣቶች ወደ ኢትዮጵያ ፖለቲካ ውስጥ መምጣታቸው በራሱ አውዱን በመጠኑ ይቀይረዋል የሚል ግምት አለኝ። ግን የኢትዮጵያ የፖለቲካ ችግር ቀላል አይደለም። ቀስ እያልን እናየዋለን፣ እናነሳቸዋለን በዛሬው ፕሮግራማችን። የተከበራችሁ አድማጮቻችን፣ እንግዲህ እንግዳዬ ትዕግስት ወርቅነህ የኢዜማ የሕዝብ ግንኙነት ክፍል ኃላፊ ናት። በአሁኑ ወቅት እየተነጋገርን ያለነው በሀገራችን የፖለቲካ ሁኔታ ነው። በተለይም ሰሞኑን ኢዜማ አንድ መግለጫ ወጥቶ ነበረ። ሀገሪቱን የሚመራው ፓርቲ ብልጽግና ያለበት ሁኔታ ጥሩ አይደለም እና ራሱን ያስተካክል፣ ራሱን የማያስተካክል ከሆነ ግን ሁሉም የፖለቲካ ፓርቲዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ተሰብስበን እንደው የሆነ ነገር እና ጠበልም ቢሆን እንርጭበት አይነት ነገር ነው የቀረበው እንትን፣ እሱን በዝርዝር እናየዋለን። እስኪ እንግዲህ በሀገራችን ምናልባትም እንቅስቃሴ ላይ ካሉት ጥቂት ፓርቲዎች አንዱ ነው ኢዜማ። አንቺ ደግሞ ህዝብ ግንኙነት፣ ህዝብ ግንኙነት ደግሞ ብዙ ነገር ነው በአንድ ፓርቲ ውስጥ። ህዝብ ግንኙነት ምን ማለት ነው? ህዝብ ግንኙነት ለእኔ የፓርቲው ጠንቋይ ነው ብዬ ነው የማስበው። ሁሉን ነገር ያውቃል ብዬ ነው። እና ፓርቲያችሁ በምን ሁኔታ ላይ ነው ያለው?
አመሰግናለሁ። እንግዲህ ኢዜማ ከምስረታውም ጀምሮ እንደገና ባለፈው ሶስትና ከሶስትም በላይ almost 4 ዓመታችን የመጣ ነው። በዛ ጊዜ ውስጥ እንደ ፓርቲ ያለን አቋም እንደ ማንኛውም የፖለቲካ ፓርቲ ተወዳድሮ ስልጣንን መያዝ ግቡ ነው፣ ግን የመጨረሻ ግቡ አይደለም። ስልጣን ባልያዘባቸው ወቅቶች የሚሰራቸው ስራዎች አሉ ኢዜማና ያለፈው የ2013 ምርጫ ውጤቱም ሁኔታ አካሄዱም እንዳለፈው አልፏል። ከዛ በኋላ ኢዜማ አቅዶ እየሰራ ያለው የመጀመሪያው ነገር ድርጅቱን ማጠንከር፣ የተለያዩ የድርጅቱን structure ኦች already የተገበርናቸውም እንደገና ደግሞ ባለፈው አስቸኳይ ጉባኤያችን በመስከረም በተካሄደው አስቸኳይ ጉባኤያችን የተወሰኑ የድርጅት structure ኦችን ማደራጀት፣ መሬት ማስያዝ ስራዎችን እየሰራን ነው። ከዛ በተጨማሪ ግን ኢዜማ መንግስት ባልሆነበት ወቅት ምን ያደርጋል የሚለውን በህገ ደንባችን መሰረትም የተቀመጠ ስለሆነ አንደኛው አማራጭ የትይዩ ካቢኔን አደራጅቶ ያ የትይዩ ካቢኔ ስራን የሚሰራበትን መንገድ መፍጠር አንደኛው ጉዳይ ነው። እሱ ላይም እየሰራን ያለ ነው። ሌላውም እንግዲህ በትይዩ ካቢኔው በኩል የምንሰራቸው ስራዎች ብዙ ናቸው። Main ለመናገር ያህል እንግዲህ ብዙ ፓርቲዎች አንተ መግቢያ ላይም እንዳልከው የእኛም ትንተና እንደሚያሳየው ፓርቲዎች ጠፍተው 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 ምርጫ ሲደርስ ነው የሚመጡት። አቧራቸውን አራግፈው ነው የሚመጡት። እንደዛ አይነት ፓርቲ እንዳንሆን፣ ዘመን ተሻጋሪ ፓርቲ እንድንሆን አላማ አንግበን ስለተነሳን በምርጫ በሌለበትም ወቅት ሀገር still የፖለቲካ ጉዳዮች አሏት፣ የማህበራዊ ጉዳዮች አሏት፣ የኢኮኖሚ ጉዳዮች አሏት። እነሱን ጉዳዮች እየተከታተሉ የሚጠቅመውን በጀ እያሉ ለሀገር የሚጎዱትን ደግሞ ነቅሶ እያወጡ መተቸት እንዲሁም ደግሞ ለመንግስት ምክረ ሀሳብን ማቅረብ እየሰራናቸው ያሉ ስራዎች ናቸው ማለት ነው። ከዛም በተጨማሪ እንግዲህ አሁን በዝግጅት ላይ ያለነው እንደ ሀገር ወደ ሀገራዊ ምክክር እንገባለን ብለን ዝግጅት ላይ ነው ያለነው። ሀገራዊ ምክክሩን እኛ በጣም በትልቅ ትኩረት ነው የምንከታተለው። ለሱም ኮሚቴ አዋቅረን ሀገራዊ ምክክሩን እንዴት እናየዋለን?
እሱን እንመጣልበታለን ትዕግስት። አሁን ለምሳሌ ይሄ የትይዩ ምክር ቤት እንትን ለእኛ ሀገር አዲስ ነው፣ ምንም አናውቅም። እኔ ራሴ ግራ ገብቶኝ ነበር እና ትምህርት ሚኒስቴሩ አለ፣ እናንተ ትምህርት ሚኒስቴር ትሾማላችሁ። የውጭ ጉዳይ ሚኒስቴር አለ፣ የውጭ ጉዳይ ሚኒስቴር ኢዜማ ይሾማል። ማነው ስልጣኑን የሰጣችሁ እንደዚህ? እና ምንድን ነው ቀጥ ብሎ ሄዶ ትምህርት ሚኒስቴሩ ሰውዬ እኔ ትምህርት ሚኒስቴር ነኝ ብሎ ነው ሄዶ እዛ እንትን የሚለው? ግራ ያጋባል እኮ።
ጥሩ ጥያቄ ነው። እንደዛ አይነት perception አለ። አሁን እንዳልከው አይነት እኛ የመንግስትን ስልጣን የመገዳደር ወይ ደግሞ እኛም አለን ምናምን ለማለት ብቻ አይደለም። ይሄ የትይዩ ካቢኔ ስራ፣ ትይዩ ካቢኔን በሌሎች ሀገራት ትይዩ ካቢኔ አገር አቀፍ ነው። አሁን እኛ በፓርቲ ደረጃ ህገ ደንባችን ላይ አካተን ያደረግነው አዲስ ነገር ስለሆነ፣ በሌሎች ሀገራት ግን ትይዩ ካቢኔ በአንዳንድ ሀገራት፣ ሁሉም ጋር አይደለም፣ ትይዩ ካቢኔ እንደ ሀገር ትይዩ ካቢኔ አላቸው። So ከተለያዩ የፖለቲካ ፓርቲዎች አውጣተው ምንድን ነው እንደውም እነሱ የሚያደርጉት፣ ይሄ አሁን ያለው ካቢኔ ባይሰራና functional ባይሆን ሊተኩ የሚችሉ ሰዎችን አድርገው እንትን ይላሉ። በእኛ ግን sense እኛ ካወዳደርናቸው ሰዎች፣ እጩዎች አድርገን ካወዳደርናቸው ሰዎች እንዲሁም ሌሎች ከኢዜማ አባላት እኛ ብንሆን እያንዳንዱ የካቢኔ position ላይ እኛ ብንሆን ያለን አማራጭ ምንድን ነው? ምክረ ሀሳባችን ምንድን ነው? እየተሰራስ ያለው በእያንዳንዱ የካቢኔ ስልጣን ውስጥ እየተሰራስ ያለው ስህተት ወይም ክፍተት ምንድን ነው?
ምንድነው መስተካከል ያለበት የሚለውን ነቅሰው የሚያወጡ የካቢኔ አባላት ናቸው። ከመንግስት ስልጣን ጋር ምንም የተገናኘ አይደለም። ከመንግስት ስልጣን ጋር የሚያገናኘው ነገር የምንከታተለው እና የምንሰራው ይህንን የመንግስት office የያዙትን claim የያዙትን ሰዎች እየተከታተልን ስለምንሰራ፣ የእነሱን ፖሊሲ ስለምንተች፣ ምክረ ሀሳባችንም ለእነሱ ነው። እኛ መተግበር አንችልም፣ ስልጣን ስለሌለን፣ የሚተገብሩት እነሱ ናቸው። በዛ ነው ከመንግስት ጋር link የሚያደርገን። ከዛ በተጨማሪ ግን እንደ ሀገር የፖለቲካ ፓርቲ ነን፣ አማራጭ ሀሳቦች አሉን። እነዛን አማራጭ ሀሳቦቻችንን እያንዳንዱ ትይዩ ሚኒስተር፣ ለምሳሌ ሴቶችና ማህበራዊ ጉዳይ ሚኒስቴርን ትይዩ ሆና የምትሰራዋ የሴቶችና ማህበራዊ ጉዳይ ሚኒስቴር ምንድን ነው እየተገበረ ያለው? አቅጣጫዎቹ ምንድን ናቸው? እንደ ሀገር ያዋጣናል ወይ? እኛ ብንሆን ምን እናደርግ ነበረ? እንደገና ደግሞ እየሄዱበት ያለው መንገድም ስህተት ከሆነ የምናሳይበት የ shadowing ስራ ነው ማለት ነው። እና ብዙ ሰው ይሄንን እንደውም አንድ ተጠየቅ ነው የነበረው ነገር፣ ለምሳሌ እናንተ በመንግስት ስልጣን አጋርቷችሁ ካቢኔ ውስጥ አላችሁ፣ ትይዩ ውስጥ እናንተ ስለ ሌሎች ፓርቲዎች ታጋራላችሁ የሚል ጥያቄ ቀርቦልን ያውቃል። Main ነገሩ ወደፊት የትይዩ ካቢኔነት ሁኔታ እንደ ሀገር የምንለምደው በህግም የሚቀመጥ ሆኖ ሁሉም አሁን በሌሎች ሀገር experience ቅድም እንዳልኩ የተለያዩ ሀገራት የተለያዩ ህግ ነው ያላቸው። አንዳንዶች የትይዩ ካቢኔውን የሚያደራጀው በፓርላማ ውስጥ ከፍተኛ ወንበር ያለው የተቃዋሚ ፓርቲ ይሆናል። ሌሎችን ይዞ ግን main ኃላፊነቱን ወስዶ ማደራጀቱን የሚሰራው ከፍተኛ ወንበር ያለው፣ በፓርላማ ውስጥ አብላጫ ቁጥር ያለው የተቃዋሚ ፓርቲ ይሆናል የሚሉ እንትኖች አሉ።
አብላጫ ቁጥር ያለው
እኛ ሀገር ምንም ህግ የለም፣ ከዚህ ጋር የተገናኘ ምንም ህግ የለም፣ ልምድም የለም። So የመጀመሪያ introduction ኣችን ነው። እሱን ደግሞ ልንሰራ የምንችልበት ብቸኛው አማራጭ የነበረው በራሳችን እንደ ፓርቲ በራሳችን ህገ ደንብ ውስጥ አስቀምጠን በምርጫ ቦርድ አጸድቀን መንግስት ባልሆንበት ሰዓት፣ መንግስት ብንሆን ሚኒስትሮች እናረጋቸው የነበሩትን ሰዎች መንግስት ባልሆንበት ሰዓት እንዲሰሩ፣ ስራ እንዲሰሩ፣ እንዲሞግቱ፣ የተሻለ አማራጭ እንዲያቀርቡ የሚያመቻች አሰራር ነው ማለት ነው የትይዩ ካቢኔ አሰራር።
ለምሳሌ አሁን እኛ ሀገር ከስልጣን አኳያ የሚታዩት ነገሮች፣ ለምሳሌ ከፍተኛ የፖለቲካ በደል ሰርተው ተጋልጠው የነበሩ ሰዎች እንኳን resign አያደርጉም። ምናልባት አምባሳደር የመሆን እድል ያላቸው እንደው ወይም ሌላ ነገር ነው የሚሆኑት። እና እንደዚህ ስልጣን በምንም አይነት መንገድ አንለቅም የሚል የተጣባ ስሜት ባለበት ሀገር እኔ ሚኒስትር ብሆን እኔ ጋር መተሽ እኔ ትይዩ ነኝ፣ አንተ ለምን እንደዚህ ይሄኛው ሚኒስቴር መስሪያ ቤት እንደዚህ አታረግም፣ ይሄኛው ለምን ጎደለ፣ ይሄም እኮ ሞላ የምትይ ከሆነ በቃ ነገ ወንበሬን እየነቀነቅሽ ነው፣ አንቺ እንዳትኖሪ ላደርግ ሁሉ እችላለሁ። ይሄ ስሜት ሁሉ ባለበት ሀገር እንደዚህ አይነት አዲስ ነገር ተግዳሮት የለውም ወይ? እኔ አሁን ከሚቀጥለው ጥያቄ ጋርም አብሮ ስለሚያያዝ ነው ይህን ያነሳሁት። እና እስካሁን ያጋጠሙ ነገሮች የሉም ወይ በመንግስት በኩል እነዚህ ትይዩ ካቢኔዎቻችሁን ልካችሁ ፈቃደኛ ያልሆኑ፣ ለመተባበር ለማገዝ ፈቃደኛ ያልሆኑ ወይንም ደግሞ በቃ ለምን አታርፉም የሚሏችሁ ሰዎች አላጋጠሟችሁ?
ተግዳሮቶች አሉ። ተግዳሮቶቹ ግን ካለማወቅ የሚመጡ ናቸው። Even አሁን ከሚኒስትሮች ምናምን አይደለም ብዙም እንዲህ አይነት ተግዳሮቶች ያሉት። አጠቃላይ ደብዳቤ ተጽፎብናል ወደ ምርጫ ቦርድ ሌላ ፓርቲ ይሄ የብልጣብልጥነት ስራ ነው ኢዜማ የሰራው። ምክንያቱም ስልጣን ሊሰጠን አይነት መስሏቸው የመሆን ጥርጣሬ አለኝ። ወይም ለመቀማት አስበን ወይም ደግሞ ሌላ አይነት ነገር ገምተው ሊሆን ይችላል። ትይዩ ካቢኔ ከሆነውና ሊሆን ከሚገባው ነገር ውጪ አስበው ሊሆን ይችላል። እንዲህ አይነት ነገር መስራት አይቻልም፣ እነሱ ብቻ አይደሉም እዚህ ሀገር ላይ ፓርቲ የሆኑት የሚል ጥያቄም ተንጸባርቆ ያውቃል። ግን ይሄንን ነገር ልክ introduce ስናረገው ሰዎች ቢደነግጡ፣ በተለይ ስልጣን ላይ ያሉ ሰዎች ቢደነግጡና ግራ ቢገባቸው እንትን አይደለም፣ ጥፋት አይደለም፣ አለማወቅ ነው። ካስተዋወቅን በኋላ፣ ምንነቱን ከተናገርን በኋላ ግን የሚመጡ ነገሮች የዲሞክራሲያዊ ስርዓት ግንባታ እንቅፋቶች ናቸው clearly የሚሆኑት ማለት ነው። ምክንያቱም እኛ even በራሳችን እንደፈለግን አይደለም ነገሩን ለመፈጸም የሄድነው።
Procedurally procedure ተከትለን ምርጫ ቦርድ አጸድቀን ደንባችን በዛ መሰረት ነው የሰራነው። ግን አሁን ይሄ ከሚኒስትሮች ጋር በተያያዘ ለጠየከኝ ጥያቄ፣ so አሁን ምንድን ነው የምናደርገው? አንዱ የትይዩ ካቢኔዎቻችን ሚና የሚኒስትር መስሪያ ቤቶቻቸውን ሰዎች ራሳቸው communicate ማድረግ፣ ራሳቸው ያንን friendship ፈጥሮ መተዋወቅ፣ ስራቸውን እንዲያስተዋውቋቸው ማድረግ፣ ክፍተቶቻቸውን መነጋገር መጀመር መቻል አንዱ ኃላፊነት እያንዳንዱ ትይዩ ሚኒስቴር ያለው ኃላፊነት ነው። ያንን በሚያደርጉበት ሰዓት እስካሁን አናናግራችሁም or እንዲህ አይነት ነገር መብታችሁ አይደለም ያለ የለም። እስካሁን ለማናገር የሄዱት የእኛ ትይዩዎች ማለት ነው። እንደውም ስራቸውን ወጣቶቹ ሚኒስትሮች በተለይ በጣም inspired ናቸው። ለማወቅ፣ ጉዳዩ ምንድን ነው የሚለውን ለማወቅና ለማገዝ ፈቃደኞች እንደሆኑ እስካሁን የሄዱት የተዋወቁት ሰዎች እንደዚ አይነት፣ ሁሉም አልሄዱም እስካሁን አልጨረስንም፣ እሱ process አላለቀም። ምናልባት ካሁን በኋላ የሚገጥመንን አናቅም። ግን እስካሁን የሄዱት ሰዎች የተለየ የገጠማቸው ችግር የለም። ክፍት አድርገውላቸዋል። የሚፈልጉትን document ኦች፣ የጠየቁትን document ኦች አግኝተዋል። በዛም መሰረት ስራዎችን ለመስራት እየሞከርን ነው። የተለየ የገጠመን ከሚኒስትሮቹ የገጠመን ችግር የለም።
እናንተስ ክፍተት አለ በተባለበት ቦታ ላይ ለምሳሌ በዚህ በትይዩ ካቢኔ ውስጥ ያሉ ሰዎች የመስሪያ ቤቱን ችግር አወቁ። እዛ ትይዩ የሆኑበት ቦታ ላይ ችግሩን ካወቁት በኋላ የማገዝ፣ የመርዳት፣ እንደ ሀገር እኔንም ይመለከተኛል አይነት ስሜት፣ ይህንን ነገር contribute ባደርግ፣ ይህን ቀዳዳ እንደዚህ ብሸፍንላቸው ለሀገርም ይጠቅማል የሚል ስሜት ኖሮት የተደረገ ነገር ሳለ ወይ?
አዎ፣ አሁን ምንድን ነው የእኛ የትይዩ structure ኡ main ቅድም introduce ሳረገው እንደገለጽኩት ሁለት ነገሮች ናቸው mainly የሚሰሩት። አንደኛው በጣም ክፍተት የሆኑትና ለሀገር የሚጎዱት ነገሮች ላይ ትችት ማቅረብና ምክር ሀሳብ ማቅረብ ነው። ሌላኛው ግን የሚያበረታቱና መሰራት ያለባቸውን ነገሮች ሲጀመሩ መደገፍም ነው። የተሻለ እንዴት ተደርጎ ይሰራል የሚለውም ማሳየት ነው። በዚህ ሂደት ውስጥ እስካሁን ትይዩ ካቢኔው ብዙ ጥናቶችን አድርጓል። ክፍተቶች ያየባቸውን፣ እያንዳንዱ ትይዩ ሚኒስትር ክፍተቶች ያየባቸውን ቦታዎች ለይተዋል። Almost ም ጽሁፎችም አሁን ሰሞኑን የሚያቀርብ ነው ከኑሮ ውድነት ጋር ከተለያዩ ነገሮች ላይ ያቀረብ ነው የትይዩ ካቢኔው ስራ ነው። So implement እየተደረጉ ያሉ ነገሮች ትክክል አይደሉም፣ ይሄ በዚህ መስተካከል አለበት የሚለውንም suggestion እየሰሩ ያሉት already በሚኒስትሮች መስሪያ ቤቱ፣ በተለያዩ የሚኒስትር መስሪያ ቤቶች እየተሰሩ ያለውን ነገሮች በመውሰድ ያንን በመገምገም የሚበረታታውን አበረታተው መስተካከል ያለበት ላይ ግን ጥቆማ እየሰጡ ነው ያሉት።
የተከበራችሁ አድማጮቻችን፣ የሬዲዮናችሁ መስመር በአዋሽ 90.7 ኤፍኤም ላይ ነው የሚገኘው። እያዳመጣችሁት ያላችሁት ደግሞ ሳምንታዊው የሀገር መልክ ፕሮግራማችን ነው። እንግዳችን ትዕግስት ወርቅነህ የኢዜማ የሕዝብ ግንኙነት ነው። ገና ብዙ ጥያቄዎች አሉ። እናንተም ጥያቄ ታቀርባላችሁ። እስኪ ወደ ዋነኛው ጉዳይ ከመግባቴ በፊት የኢትዮጵያ ፖለቲካ ትርምሶች አሉ። እንደኔ እንደኔ ሶስት ነገሮች ከሶስት ነገሮች ይመነጫሉ ብዬ አስባለሁ። አንደኛው ስለ ፖለቲካ ምንም ካለማወቅ ነው። ምናልባት እንግዲህ ካላወቅሽ በሀሳብ አትሞክችም፣ የሚኖርሽ ዱላ ነው፣ ካለበለዚያ መሸሽ ነው። ሁለቱን ነው የምትጠቀሚው ማለት ነው። ሌላው ፍርሃትና ስጋት ነው። ገና ለገና የሆነ ነገር ይደርስብኛል ብሎ በመንግስት ያለመተማመን፣ ከለላና መከታ መፈለግ፣ መነጋገር ሳይሆን ማስወገድ፣ በማስወገድ ላይ ማመን ነው። እነዚህ ፍርሃትና ስጋት የሚፈጥረው ነው። ሶስተኛው ደግሞ ለልሂቃኖች ለስልጣን የሚጠቀሙበት ስልት ነው። እነዚህ ሶስት ነገሮች የኢትዮጵያ የፖለቲካ ትርምስ ዋነኛ ችግሮቹ የሚመነጩበት ቋት ነው ብዬ አምናለሁ። እኔ እንዴት ታይዋለሽ?
ትክክል ነው። እነዚህ ነገሮች በመሰረታዊነት መጀመሪያ ላይ ያስቀመጥከው ይሄ ስለ ፖለቲካ ምንም ካለማወቅ የሚለው ይሄ more ህዝቡ ላይ ብቻ ሳይሆን even ልሂቃኑም ላይ የሚታይ ነው። በአጋጣሚ የፖለቲካው ልሂቃን ሆነው ተቀምጠዋል እንጂ በመሰረታዊነት የሀገሪቱን የፖለቲካ ጉዳይ በመተንተን ዘላቂ መፍትሄ ለማምጣት የሚሰሩ ሰዎች ጥቂቶች ናቸው።
ፍርሃትና ስጋትም ድሀ ሀገር ነን። ፍርሃታችን፣ ስጋታችን ከደህንነት ብቻ ሳይሆን even ይሄ basic የሆነውን ፍላጎታችንንም ካለማግኘት የሚመነጭ ነው። So ጥገኝነታችን የፖለቲካ ኃይሎች ላይ፣ መንግስት ላይ የሚኖረን ጥገኝነት ከፍተኛ ነው። እነዛ ስጋቶች ብዙ judgment ኦቻችንን ይሸፍናሉ። ሊቃኖቻችንም ለስልጣን የሚሄዱበት ርቀት አንዳንዴ ዘላለም ዘላለም አይኖር፣ ይሄ ሁሉ ችግር ለምንድን ነው ህዝብ ላይ የሚቃጣው የሚያስብል ነውና እኔ ግን ከዚህ ሌላ አንድ ተጨማሪ አለኝ። ከዚህ ተጨማሪ ያለኝ basically ህዝባችን ምን ሲነካ ምን ይቀየራል የሚለውንም በደንብ ካለመገንዘብ የሚመጣ የፖለቲካ ችግር አለ ብዬ አስባለሁ። ምክንያቱም መንግስታት or የፖለቲካ ልሂቃን ሊገዙ የሚገባው ለህዝብ ነው። ህዝብ ነው የበላይ፣ የዚች ሀገር የበላይ ባለስልጣን። ህዝባችን ብዙ ጊዜ ለምሳሌ ያለፈውን ምርጫ or ሌሎችንም ምርጫዎች ብናይ ደካማ የሆነ እንቅስቃሴ ያደርጋል፣ ይሰለቸዋል። Already ምን እንደሚፈጠር እናውቃለን ብሎ ብዙ ተሳትፎ ደካማ ይሆናል። ነገር ግን በጣም ብሶ ብሶ ብዙ ጭንቀቶች ሲመጡ ሌሎች ነገሮች ላይ የምንገባባቸው ሁኔታዎች ሊኖሩ ይችላሉ። ስለዚህ ከዚህ በተጨማሪ እኔ ምን ስነካ ምን ይቀየራል፣ መቼ ምን ማድረግ አለብኝ የሚለውን በደንብ የማወቅ ነገራችን ትንሽ የተዳከመ ነው። ግን አንተ ባስቀመጥካቸው ነገሮች በጠቅላላ እስማማለሁ። ፍርሃት በጣም basic ነው እኛ ሀገር ውስጥ።
አሁን ብልጽግና ችግር ላይ ነው። ያውም በቅርቡ በአጭር ጊዜ ሊቀረፍ የማይችል ችግር ነው። እናንተ መግለጫ ከማውጣታችሁ በፊት እንደ ሚዲያ የምናያቸው ነገሮች ነበሩ። ብሔሮች ቡድን ፈጥረው እዛ ጋና እዚህ ጋር ሆነው እየተወጋገዙ እየተረጋገሙ ነው። በተለይም በአንድ የፖለቲካ ፓርቲ ውስጥ ያሉ እኩል እምነት አላቸው፣ በአንድ ፓርቲ የመተዳደሪያ ደንብና መመሪያ የሚገዙ ናቸው የምንላቸው ሰዎች አንዱ አንዱን የሚያወግዝና አንዱ አንዱን የሚያባርር አይነት ስሜት የሚፈጥር ከሆነ ያ ፓርቲ ጤነኛ ነው አልልም። የዚህ ፓርቲ ደግሞ ጤነኛ አለመሆን በተለይ ደግሞ በመንግስት የስልጣን እርከን ላይ የተቀመጠ ከሆነ በጣም አደጋ ነው እና መግለጫ አውጥታችኋል። ይህንን በተመለከተ ለመግለጫችሁ መንስኤ የሆነው ምንድን ነው? ከዚህ በፊት ከተለያዩ ሚዲያዎችም ሰዎችም እንደምንሰማው ብልጽግናና ኢዜማ እንደተጋቡ ነበር። ምንም የምንደብቀው ነገር የለም። በቃ ብልጽግና ኢዜማ ብልጽግናን ይደግፈዋል አይነት ስሜት ነበር። አሁን ደግሞ ተከርብቶ ይኸው እንግዲህ አንተ ይህንን ነገር እያደረግክ ነው፣ እስከነጭራሹ ኢትዮጵያን ለመምራት የሚያስችል ብሔራዊ ቁመና የለህም እስከ ማለት ተደርሷል ማለት ነው። እና እንደው እንዴት ደፈራችሁ?
አንዳንድ ነገሮችን አርሜ ነው የምነሳው።
ችግር የለውም።
ብልጽግናን መደገፍ እና ሀገረ መንግስቱን እና የመንግስት ስርዓትን መደገፍ የሚለያዩ ነገሮች ናቸው። እኛ
በነገራችን ላይ ትዕግስት፣ እኔ እነዚህን ሀሳቦች ሳነሳ መጀመሪያ ኢዜማን ልጋብዝ ሳስብ የምሰበስባቸው ነገሮች አሉ። ከእሱ መነሳት የለብህ።
እሺ ገባኝ። ያንተን እንትን ጀጅ እያረኩ አይደለም፣ ግን አጠቃላይ ይሄ perception ስላለ አርሞ መነሳቱ ተገቢ ነው አለ።
አለ፣ ግን
አዎ፣ እኛም የምንባለው ቀጥታም የምንባለው ነገር ስለሆነ አርመን እንነሳ ብዬ ነው። እንግዲህ ፖለቲካ በየወቅቱ በወቅታዊ ትንታኔ ላይ ተነስተ ሊደረግና ሊፈጸም የሚችል እቅድ አውጥተ መተግበር ነው የፖለቲካ አካሄድ እንግዲህና በየወቅቱ እችን ሀገር ስንመለከት ስጋቶቿን እንመለከት ነበር፣ እንተነትን ነበር። ለሀገረ መንግስቱ ስጋት የሆኑ ብዙ ኃይሎች፣ ብዙ ጉዳዮች ነበሩባት፣ አሁንም አሉባት። በዛ የተነሳ እኛ ለሀገረ መንግስቱ ድጋፍ አድርገናል። ሀገረ መንግስቱ መደገፍ እንግዲህ በእርግጠኝነት አንተም ሌላውም ሰው ማህበረሰቡም የሚያደርገው ለብዙ ሺህ ዘመናት የቆየች ሀገር አንዴ በነገስታት፣ ሌላ ጊዜ በወታደራዊ መንግስት እያለች የመጣች ሀገር አሁን ይህም መንግስት አልፎ ትቀጥላለች። እሷ ሀገር እንደ ሀገር እንድትቀጥል የማያስችሏት ነገሮች በኖሩ ጊዜ ይሄ ከክፉ ክፉ የተሻለውን አማርጠህ የምትቆምበትን መቆም መርጠን እናውቃለን።
የተሻለው መልካም።
አዎ፣ መርጠን እናውቃለን። ያ ደግሞ ብልጽግናን መደገፍ አይደለም። ብልጽግናን ደግፈን ቢሆንማ ያንን ሁሉ ስራ ሰርተን ምርጫ አንወዳደርም። የደገፍነው ሀገራችንን ነው። በተለያየ ሁኔታ የነበሩባት ስጋቶች እጅግ የተወሳሰቡ፣ አሁንም በዝተው ተወሳስበው ነው ያሉት። በእርግጥ የተወሳሰቡ ስጋቶች በነበሯት ጊዜ አገራችንን አንድ መሆኗን፣ መንግስት የሚባለው አካል እንዳይፈርስ፣ መንግስት የሚባለው አካል እንዲቀየር እንጂ ተንዶ አገራችን ላይ እንዳይፈርስ ጥረት ስናረግ ነበረ። ሌላው ግን አሁን የብልጽግና ጉዳይ ላይ እየተናገርን ያለ ነው። ከዚህ በፊትም ብለናል። በእርግጠኝነት አልተሰማንም እንጂ በምርጫ ክርክራችን ወቅት ብለናል። የምርጫ ዘመቻ መክፈቻ ቀን አስቀምጠናል። ይሄ ፓርቲ ተዋህጃለሁ፣ አንድ ሆኛለሁ ብሎ ነበር አይደለ ብልጽግና ሲመሰረት። ነገር ግን ማኒፌስቶ ላይ ያስቀመጣቸው ነገሮች እነዛን አያሳዩም። በግልጽ ብሔርተኛ ፓርቲ ነኝ አላለም። ነገር ግን ውስጡ የተቀመጡት ነገሮች አሁን የነበረውን በኢህአዴግ ጊዜ የነበረውን አካሄዱን ለማስቀጠል አዝማሚያ እንዳለው ያሳያል። ስለዚህ ህዝብ መጠንቀቅ አለበት። ህዝብን ህብረ ብሔራዊ ነኝ ምናምን ምናምን በሚል ይሄ ሰፊ ለመተንተን በጣም ከባድ በሆኑ ነገሮች እያባበለ ብሔርተኝነቱን ግን አጽንቶ ሊቀጥል ያሰበ ፓርቲ ነው ብለን ሞግተናል። አልተደመጥንም በወቅቱ። ነገር ግን አሁን የብልጽግና ፓርቲ ውስጥ የሚታየው ደጅ የወጣ መፋጠጥ፣ ቅድም እንዳልከው አንዱ ክልል አንዱ ክልል፣ ይሄ የክልል እኮ የአስተዳደር ወሰን ነው አይደለ? አገርነት አይደለም። ይሄ መግለጫ እስከ መወጣጣት፣ ይሄ ማለት እኛ ለብልጽግና አይደለም እኮ፣ ብልጽግና ለብልጽግና የሚያወጣው የሚነጋገረው ነገር እርስ በርሳቸው ቁጭ ብለው table ላይ መፍታት ሲገባቸው ከዛ አልፈው የሚሄዱበት ርቀት የሚያስፈራን ለምንድን ነው? ስንሞግትና ስንለፋ የነበረበት መንግስትና ፓርቲ መለያየት አለበት የምንለው ነገር እስካሁን የተፈጸመ ነገር አይደለም። መንግስት ላይ ያሉት ሰዎች፣ ፓርቲ ላይ ያለ ችግር ልክ ፓርቲው ችግር ውስጥና አደጋ ውስጥ ሲገባ ብልጽግና ሀገር የሚያስተዳድር ፓርቲ እንደመሆኑና መንግስትና ፓርቲን የለየ አስተዳደር ስለሌለን ችግር ውስጥ በገባ ጊዜ እኛም ላይ የሚደርስ፣ ህዝብ ላይ የሚደርስ ችግር ነው ይዞ የሚመጣው። ይሄንን ደግሞ ኢህአዴግ የሚባለው ፓርቲ ወደ ብልጽግና እቀየራለሁ ሲል ከመሀል አልፈልግም ያሉ ፓርቲዎች ሲወጡ የገባንበትን ችግር አይተናል። ይሄ በመንግስትና በፓርቲ መሀል ያለው መጣበቅ ለሀገር አደጋ ነው። አሁንም እነዚህ ሰዎች፣ እኔ እንግዲህ በአንድ ርዕዮተ ዓለም እየተመራን ነው፣ አንድ ፕሮግራም ነው የምንከተለው፣ የምንሄደው ወደ ብልጽግና ነው፣ የት እንደሆነ አላውቅም፣ ያ ብልጽግና የምንሄድበት እንትን እየተባለ እየተነገረ እርስ በርስ እንኳን ተያይተው ቁጭ ብለው መነጋገር አቅቷቸው እንዲህ አይነት እሰጥ አገባ ውስጥ ገብተው ሰው already የሞተበት ያለበት ሁኔታ ነው ያለው። ያ ደግሞ እጅግ የሚያሰጋ መቆም ያለበት፣ ቅድም እንደጠቀስከው ያስቀመጥናቸው የሃይማኖት አባቶች፣ የሀገር ሽማግሌዎች ብለን ያስቀመጥነው፣ እቺ ሀገር ብዙ አቅም ያላት ሀገር ናት። የፖለቲካ ፓርቲዎች ብቻ መፈንጫ አይደለችም። እቺ ሀገር የመንግስት ስርዓት ጣልቃ ባይገባባቸው በጣም functional የሆኑ institutions ያሏት ሀገር ናት። ስለዚህ እነዛ አካላት ሀገርን በማዳን ሂደት ውስጥ መሳተፍ አለባቸው። ሽምግልናም ካስፈለገ ሽምግልና መቆም አለባቸው። መምከርም መገሰጽም ካለባቸው፣ ማውገዝም ካለባቸው ማውገዝ ያለባቸው ሰዓት አሁን ነው የሚል አቋም ይዘን ነው እነዚህን መግለጫዎች፣ ተከታታይ መግለጫዎች ያወጣነው። ከዛ ውጭ ግን እኛ እንደሚባለውና እንደሚወራው ከብልጽግና ጋር የተጋባን ብንሆን ምንም አንድ ቢሮ ከፍተን ይሄን ሁሉ ድካም ለምን ያስፈልገናል? አንድ ላይ ሆነን እንቀጥል ነበረ። የተሻለ አማራጭ አለን ብለን ስለምናስብ ነው እየሞገትን ያለነው።
መልካም።
አደባባይ አባይ አንድ ግጥም ቆይቷል ከጻፈው፣ እሷን ግጥሟን እንስማትና አንድ ሙዚቃ ይጋብዘናል ዘላለም። እስቲ በሽታዋ ጥኑ ወጌሻ ያላያት፣ ሲዘባበቱባት ተንጋላ ምናያት፣ ቀስቃሽ ዘመድ ያጣች ተነሺ የሚላት፣ እስቲ ጠይቁልኝ ምኗን ነው ያመማት? ተጋግዘን ተባብረን ጎኗን ብንጠግናት፣ ስርስሩን ስራስሩን ምሰን ለአንድ ቀን ብንሆናት፣ በሽታዋን ትንገር እኛ ምንጠይቃት፣ ኢትዮጵያ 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 እንበላት። ራሳን ነው አንገቷን ደህና ነኝ እያለች ሽንጥና ዳሌዋን እያመናቀረች ሰው ያላወቀላት ደዌኛ ሆናለች። እኔንም ከበደኝ እመ ዝምታዋ እንዳናለቅ ሲሆን እንዳይወርድ ሙሽዋ፣ የእርሷ መኮራመት የቁም በሽታዋ አታቃስት ላፍታ ድካም ተጭኗታል። ያመማትን ነገር አዋቂ ጨንቆታል። እንደ በሽተኛ አትል ወገቤን ነው፣ ከፍ ብላም ሄዳ አትል ደረቴን ነው፣ ዝቅ ብላ ዳሳ አትለን ባቴን ነው። የጦቢያ በሽታ ለእኔ መቼ ጠፋኝ እጅግ የጠናባት ራሷን ነው ራሷን ነው። እንግዲህ ከዛሬ 35 ዓመት በፊት አደባባይ አባይ ነበር ይህን ግጥም እንትን ያለው። ይገርማል። ዛሬም እንግዲህ በሀገር መልክ ሀገራችንን እያየን ነው። የኢትዮጵያ ኢዜማን እንግዲህ በህዝብ ግንኙነቱ አማካኝነት ኢዜማን እየነገረችን ነው። እንግዲህ የተለያዩ ጥያቄዎች ካላችሁም እናንተ በ0115543316፣ 0115543319 ጥያቄያችሁን፣ አስተያየታችሁን፣ መልእክትም ካላችሁ መልእክታችሁን በጽሁፍ ደግሞ ለሚመቻችሁ በ6804 እንደዚሁ ትልኩልናላችሁ። ዘላለም ያስተናግዳችኋል። ሚዛኑን አያዛባውም ወይ የሰሞኑ መግለጫችሁ ከብልጽግና ጋር ምንድን ነው? እኛ ሀገር አንድ ፓርቲ አንድን ፓርቲ የሆነ ነገር ሲያደርግ መግለጫ ነው የሚያወጣው። ከመግለጫው ይልቅ ፓርቲው ከፓርቲ ጋር በደብዳቤ አይገናኝም ወይ? ስብሰባ ጠርቶ ሊመካከር አይችልም ወይ? ይህን ነገር ብታስተካክሉ፣ ይህን ብታደርጉ ቢባልስ ምን ችግር አለው? እንደዚሁ ከርቀት ሆኖ ከመወራወር በቅርብ ርቀት እነዚህ እነዚህ ነገሮች ቢስተካከሉ፣ እንደዚህ ብታደርጉ no እንደዚህ ያደረግነው እንደዚህ ነው የሚል ነገር ሊመጣም ስለሚችል እሱ ሞክራችሁታል?
እንግዲህ እኛ ምንም ነገር ምንም ችግሮችን ስናይ ስለ ችግሮቹ የምናወራው ወይም የምንነጋገረው የመጀመሪያው ዓላማችን ችግሮቹ እንዲቀረፉ ነው። ከህዝባችን ላይ ያለው መከራ እንዲቀንስ ነው። በዛም ሁኔታ ለምሳሌ ይሄ ደብዳቤ በመጻፍ ለመነጋገር የጠየቅንባቸው ብዙ እንትኖች አሉ። ከዛም በተጨማሪ ግን አውርተን አናውቅም ማለት አይደለም። የተለያዩ ጉዳዮች ላይ ተነጋግረን አውርተን እናውቃለን። ተጠያይቀን ምክር ሀሳቦችን ተለዋውጠን ማለት ይሄ ቢሆን ብለን እናውቃለን። ያልተሰማንባቸው መዓት አጋጣሚዎች አሉ። ከዛ ግን በተጨማሪ ለምሳሌ የአዲስ አበባ የመሬትና የቤቶች የኮንዶሚኒየም ቤቶች ወረራ ጊዜ በጣም የደረስንበትም እንትን እጅግ ከፍተኛ ስለነበረ immediately መቆም ስለነበረበትና ለዛም ደግሞ የሁሉም ርብርብ ስለሚያስፈልግ ደብዳቤ ጽፈን ለመነጋገር ጠይቀን ከዛ ግን አንድ ዙር ተነጋግረናል። ከከንቲባዋ ጋር አንድ ዙር ተነጋግረን ነበር። ከዛ በኋላ የነበሩ ሂደቶችን ግን ችግሩን ለመፍታት ከመስራት ይልቅ ለማደናቀፍ ነው የተካሄደው በመስተዳድሩ በኩል። ከዛ በተጨማሪ በቅርብ ይሄ ከሰሜኑ ጦርነት ጋር በተያያዘ ህወሓት ከአማራና አፋር ክልሎች ወጥቷል፣ አሁን ሰራዊቱ ባለበት ይርጋ የተባለ ጊዜ እኛ በአፋርም በአማራ ክልልም ጉብኝቶች አድርገን ነበረ። መረጃዎች ነበሩን። አሁን ለምሳሌ ሰሞኑን የሚለዋወጡት ንግግርና ጸብ እንደሚመጣ ሁሉ ግምት ወስደን ነበረ። የነበሩት ነገሮች፣ የደረስንባቸው ነገሮች ያንን ይዘን ለአማራ ክልል ፕሬዚዳንት ጽፈናል። ደብዳቤ ጽፈን እንነጋገር በእነዚህ በእነዚህ ጉዳዮች ብለናል። እንደገና ከዛ በተጨማሪ ከሸኔ እንቅስቃሴና ከተለያዩ ኦሮሚያ ክልል ላይ የተፈጸሙ ከነበሩ ችግሮች ጋር በተያያዘ ለኦሮሚያ ክልል ፕሬዚዳንት ደብዳቤ ጽፈናል። ምላሽም አላገኘንም። በጉዳዩ ላይ ለመነጋገርም ፈቃደኛ አልነበሩም። ያንን ተከትለን ደብዳቤዎቹንም የምንጽፈውና እንነጋገር የምንለውም ህዝብ ማወቅ የለበትም ብለን አስበን አይደለም።
አንዴ አድማጭ አለን እንቀበል። ጤና ይስጥልን አድማጫችን።
Hello ዳርሰማ፣ እንዴት ነህ?
ሰላም ነሽ ወይ? እንዴት ነሽ ወለተ ማርያም?
አለሁ፣ ወለተ ማርያም ነኝ። ተሻለክ ዳርሰማ?
ደህና ነኝ፣ ደህና ነኝ። እንዴት ነሽ?
አለሁ። እንኳን አደረሳችሁ። እንግዳህንም እንኳን ደህና መጣሽ ብያለሁ።
አመሰግናለሁ።
ዛሬ ሴት ስለጋበዝሽ ደስ ብሎኛል። አዳላሽ እንዳትለኝ ግን ሴት ብልህ ስለሆነች ፖለቲካው ላይ ራሱ በመገኘቷ በጣም ደስ ብሎኛል። ለሌብነትም ስለሌሉበት በጣም ደስ ብሎኛል እና እንኳን ደህና መጣሽ ብያለሁ።
አመሰግናለሁ የኔ እመቤት።
እና አሁን ማለት ነው ኢትዮጵያ በፖለቲካ አልታደለችም። በፖለቲካ አልታደለችም ያልኩት ማለት ነው የምታዩት ነው። ምንም ለህዝቡ ጠብ የሚል ነገር የለም። ግን አሁን ብልጽግና መጣ ስንል በጣም በጣም ውስብስብ ያለ ነገር ሁሉ የገጠመን ነገር ነው እና እንደ ኢትዮጵያ በኢኮኖሚ በእንትን በምንድን ነው በፖለቲካው አልታደለችም። ነገር ግን ማለት ነው በፖለቲካው እንድትታደል አሁን ኢዜማ ጠንከር ብሎ ለምን ተጠናክሮ ህዝቡን የሚያወጣ ሁኖ ተወዳዳሪ ሁኖ መስራት አይችልም ወይ? አሁን እኔ ስጋት አለኝ። ዶክተር ብርሃኑም አሁን ወደ ብልጽግና ሄደዋል። ይሄ አያቀዘቅዘውም ወይ? ሌላው ደግሞ ማለት ነው አሁን እናንተ በብልጽግና ቦታ ብትሆኑ፣ እናንተ ተመርጣችሁ ብትሆኑ ህዝብ አሁን በችግር ላይ ነው አለ። በሰላሙ ጉዳይ፣ በዚህ በኢኮኖሚውም በኑሮ ውድነቱም በጣም ችግር ላይ ነው ያለ። እናንተ ግን በምን solution ትፈቱት ነበረ? እንዴት አድርጋችሁ ህዝቡን ታስተናግዱት ነበረ? ይህች እንድትመልሽልኝ ነው።
እሺ።
አዎ፣ ሌላው አሁን እናንተ ማለት ነው ምን ማለት መሰለሽ፣ አሁን እናንተ ማለት ነው ተጠናክራችሁ አሁን ብትሰሩ እኮ ህዝቡ እናንተን የመምረጥ ወይም ሌላውን ፓርቲ የመምረጥ እድሉ ነበረው። ነገር ግን ሻንጣ ይዘው የሚመጡ አሉ። ልክ ምርጫው ሲደርስ ማለት ነው። ምርጫው ሲደርስ ጋጋታው ብዛቱ የስሙ እኔ ስሙን ሁሉ አልይዘውም እና ያንን ተጠናክሮ በኢትዮጵያ ውስጥ እንደ ሁለት ሶስት ፓርቲ ሆኖ ተጠናክሮ እንዲቆም እናንተ ምን እየሰራችሁ ነው? ጠንከር ብላችሁ ማለት ነው። ለምን መሰለሽ አሁን እኛ ህዝቡ አማራጭ ስላጣ ነው አንድ ቦታ የሚሄደው። ግን እናንተ አሁን ይሄ ተጠናክሮ እንዲሄድ ምን ያህል በርትታችሁ ትሰራላችሁ? ሁለቱን ጥያቄ እንድትመልሽልኝ ነው። ሌላው አሁን የሰላሙ ጉዳይ ችግር አለብን። በሰሜኑም በምንም በምንም ችግር አለብን። እናንተ አሁን በኑሮ ውድነትም ችግር አለብን። ህዝቡ ችግር ላይ ነው። እናንተ አሁን ለህዝቡ ምን ያህል እንትን እየሰራችሁ ነው? ነው ፖለቲካው ላይ ነው ያመዘናችሁት ነው? በርትታችሁ እንድትሰሩ ነው። አመሰግናለሁ። እግዚአብሔር ይስጥልኝ ዳርሰማ።
እናመሰግናለን ወለተ ማርያም።
ይሄንን ዳርሰማ አደራ።
እሺ ወለተ ማርያም፣ እስቲ እንደው ይመለስ ነው ያለችው ወለተ ማርያምም አዎ መመለስም ያለበት ይመስለኛልና ጦርነቱ እየሰፋ ነው።
ትዕዛዝ ተላልፏል።
ትናንትና ወደ ሰሜን አካባቢ ነበር ጦርነቱ። አሁን ደቡቡም ምዕራቡንም እያካለለ ነው። ጦርነቱ እየሰፋ መጥቷል። የኑሮ ውድነቱ ደግሞ ሰው ከሚቋቋመው በላይ ነው ያለው። እናንተ ከወሬ ባለፈ ምን ልታደርጉ ትችላላችሁ? Even አሁን ባላችሁበት ሁኔታ ላይ ይህንን ችግር ለመቅረፍ ምን እያደረጋችሁ ነው ወይንስ ወሬ ፖለቲካ ፖለቲካ የኑሮ ውድነቱን ጦርነቱንም አያቆምልንም? ምን ተግባር አላችሁ ነው። ይሄ ነው የፖለቲከኞቻችን መጠየቅም ያለባቸው ይሄ ነው። ሌላ አድማጭ አለ፣ እንጨምርና እንመለስ። ጥያቄዎቹን ያዥ። ጤና ይስጥልን አድማጫችን።
አብሮ ይስጥልን። እንደምን ዋላችሁ?
ጤና ይስጥልን። ማን እንበል? ከየት ነው?
ስሜ ቆይ ራሴ እንግዳህን እንኳን ደህና መጣሽ።
እሺ፣ እንኳን ደህና ቆየ።
መልካም። ምናልባት ያው ቀደም ሲል ከተነሳው ከዚህ ከመግለጫው ጋር በተያያዘ አንዳንድ ሀሳቦችን መስጠት ፈልጌ ነው። ምናልባት ይህንን ሀሳብ ስሰጥ ያው እንደ አንድ አድማጭ ሌላውን አካል ከመደገፍ ሌላውን ካለመደገፍ ከመንቀፍ አንጻር ሳይሆን፣ ያው ምናልባት በብልጽግና በኩል ያለው ነገር እኔ እንደ ግል አቋሜ የፓርቲ ደጋፊ እንደ ግለሰብ መግለጫውን አይቼ ደግሞ ምናልባት መግለጫው ያነጣጠረው ፓርቲው ላይ እንደ አንድ ግለሰብ ጠቅላይ ሚኒስትሩ ላይ የሚመስል ነገር ስላለው የጠቅላይ ሚኒስትሩም አድናቂም ወዳጅ ደጋፊም አይደለሁም። ነገር ግን ምናልባት ኢዜማ ላይ አንዳንድ ጥያቄዎች ስላሉኝ በዛ እሳቤ እንዲታይልኝ ነው። ምን መሰለህ፣ ምናልባት ፓርቲው ቀደም ሲል የነበረው ኢህአዴግን አፍርሶ የመጣው ብልጽግና ፓርቲ አሁን የመሰረተውን መንግስት ሲመሰረት በቀላሉ የተመሰረተ አይደለም። በእኛ ሀገር context እንደሚታወቀው መንግስት የሚባለው ህዝብ ነው። ህዝብ ነው መንግስትን የሚመሰረተው። በየሴክተሩ ያሉ ሹማምንቶች የህዝብ ተቀጣሪዎች ናቸው። ህዝብን ለማገልገል የተቀመጡ አካል ናቸው እና ህዝብ ላይ ስለት ሲፈጽሙ እንደ አስፈላጊነቱ በህዝብ ያው ያልተለመደ ቢሆንም፣ ምርጫ ላይ ይስሙላ የሚደረግ ቢሆንም እንዲነሱ የሚደረግበት አጋጣሚ አለ። እንደ ኢዜማና የመሳሰሉ የፖለቲካ ፓርቲዎች ተደራጅተው እነዛን አምባገነን ወይም ደግሞ ለህዝቡ አላስፈላጊ ነገርን ያደርጋሉ የሚባሉ ፓርቲዎች እንዲነሱ ይደረጋል። ነገር ግን እኔ አሁን ቀደም ሲል እንግዳ ያነሱት ነገር አለ። ኢዜማን ማን ነው ብልጽግናን ለምንድን ነው ምን የሚያደርጋችሁ የወቀሳችሁት ሲባሉ ሀገረ መንግስት ለመገንባት ወይም ደግሞ የምንፈልጋትን ሀገረ መንግስት ሊያስኬድልን ስላልቻለ አይነት ነገር እሳቤ ያለው ምላሽ ሰጥቷል። እና ይህ ሀገረ መንግስት የሚባለው ነገር እነማንን ነው የሚይዘው? እነማንን ነው የሚያጠቃልለው? ሀገረ መንግስት ሲባል በዚህ ሉዓላዊት ሀገር ውስጥ የሚኖሩ ሁሉንም ዜጎችን ያካተተ መንግስት መመስረት ነው ዋናው ዓላማው። ለምሳሌ ኢትዮጵያን ስናይ እኔ ከአንተ ፕሮግራም መነሳት እችላለሁ። የሀገር መልክ ነው። ሀገር ብዙ መልክ አላት፣ ብዙ ገጽታ አላት። ያም ማለት ከምትይዘው ነገር አንጻር ነው። እኛ የታደልን በጣም ብዙ ብሔር ብሔረሰቦች አሉን፣ እንዲሁም ብዙ እምነት ያለን ማህበረሰቦች አለን። በዚህም ምናልባት እንደ ግለሰብ ይሄ መቻቻል የሚለውን ነገር ባንደግፍም በግሌ፣ ምክንያቱም መገፋፋት የሚል ሀሳብ አለው። መቻቻል የሚለው በዳይና ተበዳይ፣ በእርግጥ በኢትዮጵያ ያለፉት የረጅም ዓመታት ታሪክ በዚህ ላይ የተመሰረተ ነው። አንዱ ገፊ ሌላው ተገፊ ነው፣ ይታወቃል። ምንድን ነው ምናምን የሚለው ነገር። ነገር ግን መከባበር የሚለው ነገር ሆኖ አልፎ አልፎ ተከባብረን ሌላ ጊዜ ደግሞ ተገፋፍተን እየተቻቻለን የኖርንባት ሀገር ናትና አሁን ብልጽግና ማን ነው ኢዜማ ብልጽግናን ለመተቸት የሚያስችል አቋም ላይ ነው ያለው ወይ? ወይም ደግሞ ቀደም ሲል የህዝብ ግንኙነት ኃላፊዋ የገለጹት ሀገረ መንግስት ለመገንባት የሚያስችል ነው ወይ? ይሄ ሀገረ መንግስት ሁሉንም ያካተተ ማህበረሰቡን ሁሉ ተጠቃሚ ሊያደርግ የሚችል መንግስት ነው ከተባለ ኢዜማ አሁን ባለው አቋም ይህንን ሊያስቻለኝ ምናልባትም ቀደም ሲል የገቡት አድማጭ ፕሮፌሰር ብርሃኑ ነጋ ብልጽግና ሆኗል ብለዋል ይመስላል፣ የሆኑ ይመስላል። ነገር ግን እስካሁን እስከማውቀው ድረስ የኢዜማ የበላይ ጠባቂ ወይም ሊቀመንበር እንደሆኑ ነው የማውቀው፣ ወይም ኃላፊ እንደሆኑ ነው የማውቀው እና የእሳቸው ደግሞ የፓርቲው ሀሳብ እረዳ ነው። ፓርቲው አሁን ከማነሳው ሀሳብ በፊት በነበሩት ጊዜያቶች በተለይም የኢትዮጵያ ግማሽ አካል ነው የሚባለውን ሙስሊሙን ማህበረሰብ በመግፋት የሚታወቅ ፓርቲ ተደርጎ ይነሳል። ይሄ rumor ብቻ ሳይሆንም በተጨባጭ የሚታዩ ነገሮች አሉ። ቀደም ሲል ፓርቲው በምርጫ ሂደት በፉክክሩ ወቅት በሊቀመንበሩ አማካኝነት ወይም በፕሮፌሰር ብርሃኑ ነጋ አማካኝነት ገለጻዎች ሲደረጉ ከዚህ ከፋይናንስ ከባንክ system ከ Islamic finance system ጋር በተያያዘ ያነሷቸው ነገሮች ነበሩ። ቀደም ሲል እሳቸው መሰል ነገሮች እንደ
ድምጽ እየተቆራረጠ ነው ወይ ነቅነቅ ይሉልናል። ድምጾት እየተቆራረጠ ነው።
አሁን አይሰማም?
እስቲ ይቀጥሉ እስቲ።
ይሰማል? አሁን
አዎ።
ይሰማል?
አዎ፣ ይሰማል አሁን።
መልካም። ስለዚህ ፓርቲው ቀደም ሲል በምርጫ ፉክክር ሂደት ውስጥ ሲያሰማው የነበረ ነገር ነበር። ከዚህ ባንክ finance system ጋር በተያያዘ መሰል ነገሮችን በሊቀመንበሩ አማካኝነት፣ መቼም አንድ ፓርቲ መሪ አድርጎ የሚሾመው ሰው በሱ ጥላ ስር ሲሆን ያ ግለሰብ የሚያራምደው ሀሳብ ሁሉ ይመለከተናል የሚል ዓላማን ይዞ ነው ያንን ግለሰብ መሪ የሚያደርገው። እና እሳቸው ደግሞ ሲያንጸባርቁት የነበረው ነገር ጥቅል ኢስላም ጠልነትን የሚያንጸባርቁ አይነት ሰው ናቸው የሚለውን ነገር የሚያረጋግጥ ሆኖ ያገኘበት ሁኔታ ላይ ነበሩ። ቀደም ሲል የነበሩ ታሪኮቻቸውም ከዚህ በተለይ ዩኒቨርሲቲ አካባቢ መምህር በነበሩበት ሰዓት ላይ ሂጃብን አስመልክቶ መሰል ነገሮችን የሚያነሷቸው ነገሮች ጠልነታቸውን ያረጋገጠ ነበር የሚለው የአብዛኛው ሙስሊም ማህበረሰብ ገለጻ ነበረ። ያ ሁኔታ ያ ቅሬታ ባለ ሁኔታ ላይ ኢዜማ እርሳቸውን እንደ መሪ አድርጎ አስቀምጧል። ስለዚህ በእርሳቸው ሀሳብ ይስማማል ማለት ነው። ምርጫም አካባቢ አንዳንድ ለይስሙላ የሚደረጉ ነገሮች ነበሩ እንጂ ገፊነት የነበረበት ሁኔታ በተጨባጭ አይተናል። ዛሬ ደግሞ እርሳቸው በብልጽግና ጥላ ስር ሆነው ያው ቀደም ሲል እንደተባለው ሀሳቡ ፓርቲው ሙሉ ለሙሉ የብልጽግና ደጋፊ ነው ነው የሚባለው። እንደ ፓርቲ ተገልሎ ምናልባት ይባል እንጂ ያው ቀደም ሲል እሳቸውም ያመኑት ነገር ስላለ፣ ነገር ግን የብልጽግና ደጋፊ አካልም አባልም ባይሆን እንደ ፓርቲ ግን የፓርቲው ኃላፊ ሰሞኑን በኢትዮጵያ ሙስሊም ተማሪዎች ላይ ያደረጉት ነገር አለና እንደው እኔ እንዲመለስልኝ የፈለግኩት ነገር ምንድን ነው? ፓርቲው ከኢትዮጵያ ሙስሊሞች ጋር ያለበት ችግር፣ ለሚገነባው ሀገረ መንግስት ከግማሽ በላይ ናቸው ተብለው የሚታመኑት ኢትዮጵያውያን ሙስሊሞች አይፈለጉምና ነው ወይስ እንዴት አካታችነቱ የሚረጋገጠው የሚለውን ነገር በደንብ አስምረው እንዲመልሱልኝ ፈልጌ ነው።
እያሳጥሩልን እስኪ።
ያው በተረፈው አመሰግናለሁ።
እናመሰግናለን አድማጫችን። ሶስት ነገሮች ነው እዚህ ጋር እኔ ያየሁት። አንደኛው ይሄ አሁን እየተከናወነ ያለው ለውጥ አብዮት አይደለም፣ transformation ነው። በ transformation ደግሞ ትናንትና ስርዓቱ ላይ የነበሩ አካላት ዛሬም አሉ። ስለዚህ እነዚህ sabotage ሊሰሩ ስለሚችሉ ብልጽግና ሙሉ በሙሉ ብሔርተኛ ነው ለማለት የሚያስችል ላይሆን ይችላል። እንዴት ይሄን አረጋግጣችሁ ነው? አንዱ ይሄኛው ነው። ሁለተኛው ደግሞ ኢዜማ ብልጽግናን ለመተቸት በምን አቋም ላይ ነው ያለው? ለመተቸት የሚያስችል ስራዎች አሉት ወይ ነው። ሌላው ደግሞ ከፓርቲው መሪ ጋር የተያያዘ ነው። እርግጥ እነዚህ ነገሮች ለረጅም ጊዜያት ሲንከባለሉ የነበሩ ነገሮች ናቸው። በዚህ ላይ ፕሮፌሰር ብርሃኑ መልስ ሰጥተዋል። አንቺም ብታዩ ጥሩ ይመስለኛል። ምክንያቱም እንደዚህ አይነት አጋጣሚዎች ሲኖሩ የፓርቲውን ምክንያቱም ህብረ ብሔር የሆነ በብሔራዊ ደረጃ ያለ ፓርቲ አቃፊ ፓርቲ ነው። እቺ ሀገር ደግሞ ብዝሃ እምነት ብዝሃ ብሔር የታደለች ናት። በዚህ ይሄንን ነገር ሊጠቀም የማይችል ፓርቲ ከሆነ አገር ሙሉ በሙሉ ለመምራት የሚያስችልበት አቅም የለውም ነው። ስለዚህ እኛ ሀገር ላይ የተለመደ ይሄ ቅድም ያልኩሽ off the record ላይ ስናወራ umbrella ነገር ብዬ ነበር እና እሱንም ነገር አብረሽ ብታነሺው፣ ምክንያቱም የፓርቲውን መዋቅር ይነካል። በፓርቲያችሁ ውስጥ ግለሰብ ምንድን ነው፣ ተቋም ምንድን ነው የሚለውን ነገር አብረሽ ብታይልን እና የወለተ ማርያምንም እንዳትረሽ።
አልረሳም፣ አስጠንቅቃናለች፣ አልረሳም። በጣም ጥሩ ጥሩ ነገሮች ናቸው የተነሱት። ስለተነሱም ደስ ብሎኛል። የመጀመሪያው ግን ያው እርማት ነው እንትን ማድረገው፣ ሀገረ መንግስት ጋር በተያያዘ የተነሳው ነገር ያስቀመጥኩት እኛ ብልጽግና እንደ ብልጽግና እንደ ፓርቲ ሳይሆን የደገፍነው ሀገረ መንግስቱን እና የመንግስት ስርዓቱን ነው በአንዳንድ አጋጣሚዎች ደግፈን ቆመን የታየ ነው የሚል ነገር ነው። እሱን misquote የተደረግኩ ይመስለኛል። እሱን ማረም እፈልጋለሁ። ከዛ በተጨማሪ ግን ህብረ ብሔራዊ መሆን ማለት ወይም እች ሀገር የብዙ ብሔሮች፣ ብሔረሰቦች፣ የብዙ ሃይማኖቶች እና ብዙ ሌሎችም ልዩነቶች፣ ሴት ወንድ የምትለው አይነት የተለያየ ስብጥር መኖሪያ ናት። እች ሀገር የተለያየ ስብጥር መኖሪያ ናት ስንል አሁን በሱ ሁላችንም አንድ አይነት page ላይ እንሆንና የምንለያየው ግን ፖለቲካው ላይ ሲመጣ ፖለቲካችን የሀገራችን የፖለቲካ መሰረት መቆም ያለበት እያንዳንዱ ዜጋ በምስራቅ፣ በምዕራብ፣ በደቡብ ተንቀሳቅሶ መኖር፣ መስራት፣ ንብረት ማፍራት የሚችልበት ዜግነት ላይ መሰረት ያደረገ ፖለቲካ መሆን አለበት። አንድ የደቡብ ኦሞ ላይ የተወለደ ኢትዮጵያዊ በየትኛውም የኢትዮጵያ አካባቢዎች ተንቀሳቅሶ የመኖር መብቱ፣ የንብረት ባለቤት የመሆን መብት ሊኖረው ይገባል። የፖለቲካችን መሰረት ዜግነት መሆን አለበት ነው የኛ ሙግት። ያ ማለት ህብረ ብሔራዊ መሆናችንን፣ ቋንቋዎቻችንን፣ ባህሎቻችንን አናከብርም ማለት አይደለም። ባህሎቻችን፣ ሃይማኖቶቻችን፣ ቋንቋዎቻችን የሚያድጉበት፣ develop እያደረጉበት የሚሄዱበት ሌሎች መዋቅሮች ያስፈልጉታል። ከፖለቲካው ማዕከልነት ግን መውጣት አለበት። ያ የሀገራችንን የፖለቲካ ጉዳይ በቋንቋ ላይ መሰረት ማድረግ ብዙ ሌሎች ልዩነቶችን ወደ ጎን የሚገፋና የሚተው ነው። ያ ሲሆን ደግሞ ሀገራችን ላይ ያሉ የፖለቲካ ልሂቃን ወደፊት የሚመጡት በቋንቋቸው ወር በባህል ሰዎችን mobilize በማድረግ ተጠቅተሃል፣ ተጎድተሃል በሚለው ልዩነትን በማስፋት ብቻ ይሆናል። ስለዚህ ከልዩነቶቻችን ይልቅ አንድ የሚያደርገን which is የዚች ሀገር ዜጎች መሆናችን ሁላችንም ላይ እናተኩር። ከዛ ውጭ ግን አሁን ስለ ፕሮፌሰር ብርሃኑ የተነሳውን ይሄ የመጀመሪያው ነገር ፕሮፌሰር ብርሃኑ ወደ ብልጽግና አልሄዱም። ፕሮፌሰር ብርሃኑ የመንግስትን ስራ ነው የተቀበሉት፣ የመንግስት ስራን የተቀላቀሉት። ይሄ ቅድም ባልኩት ይሄ የፓርቲና የመንግስት መደበላለቅ እዚች ሀገር ላይ
አድማጭ አንዴ እንቀበል።
እሺ።
ያዩ እንዳትረሹ።
አልረሳም፣ አልረሳም። እሺ።
ጤና ይስጥልን አድማጫችን።
ጤና ይስጥልኝ። Hello።
ይቀጥሉ። ከየት ነው? ማን ልበል?
አዲስ እባላለሁ ከመገናኛ አካባቢ።
ጤና ይስጥልኝ አዲስ፣ ሰላም ነህ?
ሁሉም ሰላም?
አለን አለን።
እሺ፣ በመጀመሪያ ለእንግዳ ክብር አለኝ። በጣም ነው እናመሰግናቸው አድማጭና አክብረው በመምጣታቸው።
Thank you።
ይቀጥል እንደ ኢዜማ ደግሞ የምወዳቸው ፖሊሲዎች አሉ። በጣም ጥሩ የሆኑ ፖሊሲዎች፣ በተለይ የመሬት ፖሊሲና የዜግነት ፖለቲካ፣ ይሄ እሱ በጣም interesting ነው። በተለይ አሁን ላለንበት ሁኔታ ሀገራችንን ለምዕራባውያን አሳልፎ የሰጠው ይሄ የመሬት ፖሊሲ ነው አሁን ብልጽግና የሚከተለው። እንደገና ደግሞ የሚያበጣብጠንም ይሄ የብሔር ፖለቲካ ነው እና ከዛ አንጻር የኢዜማን ፖሊሲዎች በጣም ነው የምደግፈው። ለአንድ ለመጡት እንግዳ ያለኝ ጥያቄ ባለፈው የተደረገው ምርጫ ላይ ምርጫው እንዲደረግና አሁን ያለው ገዢ መንግስት፣ ገዢ ፓርቲ ወደ ስልጣን እንዲመጣ ኢዜማ መንገዱን ያመቻቸ ነው ከሌሎቹ ፓርቲዎች ጋር። ይህ ማለት ያው አንወዳደርም፣ ምርጫው ብዙ ምዕራባውያንም ያው ምርጫው አይካሄድ በሚሉበት ሰዓት ሌሎችም ፖለቲካ ፓርቲዎች ያንን ተቀብለው ባይወዳደሩ ኖሮ አሁን ያለው ፓርቲ ያው ስልጣን ላይ አይወጣም ነበር። በእርግጥ ያው ጠቅላይ ሚኒስትሩን ጨምሮ ተመርጠናል እያሉ ያው ትንሽ የሚደነፉት ነገር አለ። እሱ አግባብ አይደለም። በምን አይነት ሁኔታ እንደተመረጡም ያው የኢትዮጵያ ሕዝብ የሚያውቀው ነው። እና ከዚህ አንጻር ኢዜማ በወቅቱ የወሰደው አቋም ምርጫው መወዳደሩ፣ ምክንያቱም ብዙ የሽግግር መንግስት ይመስረት ሲሉ የነበሩ ፓርቲዎች ስለነበሩ ከእነዛ ጋር መሆን ይገባው ነበር ወይስ አሁን ደግሞ በወሰደው አቋም ምን ያህል እንትን ነው? እና እስቲ በዛ ጉዳይ ላይ እንደ ፓርቲ የገመገሙት ነገር ካለ ቢገልጹልን ነው። በጣም ነው የማመሰግነው። ትልቅ አክብሮት አለኝ። አመሰግናለሁ።
እናመሰግናለን አዲስ። የአዲስንም ጥያቄ ትንሽ አሰር ላድርግልሽ። ለዚህ ምርጫ ብልጽግና ለማሸነፉ ባለውለታ ናችሁ። በሱ ተጸጽታችኋል? አልተጸጸታችሁ?
እሺ።
ጠቅለል ሲል ይሄ ነው መሰለኝ የአዲስ ጥያቄ።
እሺ፣ ወደዛ ወደ እሱ ጥያቄ እመለሳለሁ። ግን ይሄ የፓርቲና የመንግስት መቀላቀል still አሁንም ብዙ ነገሮቻችንን confuse እያደረገ የሚሄድ አሰራር ነው ብዬ አስባለሁ። እኛ የኢዜማ ውስጥ በመሪና በሊቀመንበር መዋቅር ብለን የተነሳንበት ዋናው ምክንያት በመሪ በኩል የመንግስትን ስራ የሚሰሩ አካላት፣ በሊቀመንበር በኩል ደግሞ የድርጅትን ስራ የሚሰሩ ወይ ፓርቲውን የሚያደራጁ አካላት የሚሰባሰቡበትና structure ኣችንም already ያንን ለይቶ የሚነሳ ነው። እንደተባለው ፕሮፌሰር ብርሃኑ ነጋ እንዲሁም ሌሎች የኢዜማ አባላት የመንግስትን ስራ የተቀላቀሉት አንደኛ በራሳቸው ፍላጎትና ተነሳሽነት አይደለም። የመጀመሪያው ነገር ይሄ ጥያቄ ሲመጣ ከመንግስት ውሳኔውን የወሰነው የኢዜማ ጉባኤ ነው። የኢዜማ ጉባኤ መንግስትን ማገዝ አለብን ወይ? ምክንያቱም በየወቅቱ ቅድም እንዳልኩ በየወቅቱ በየደረስንበት ነገርን እየገመገምን ለወቅቱ የሚሆን ምላሽ እየሰጠን ነው የመጣ ነው። ከምርጫውም በኋላ የምርጫው ውጤት የምናውቀው ሆኖ ነው ያለፈው። ውጤቱ ብቻ ሳይሆን ሂደቱም ላይ ጥያቄዎች ነበሩን። በእንደዛ አይነት ሁኔታ ተቀባይነት ያለው መንግስት ሆኖ መቆመም ስለማይችል ነው እነዛን ጥያቄዎች ለፓርቲዎች ጠይቆ ስልጣን ያጋራው እንጂ መንግስት ቸር ስለሆነ አይደለም። የ legitimacy ጥያቄውን በዛ ለማሟላት ነው። ስለዚህ እንደ ድርጅት የተጣለባቸውን ኃላፊነት እየተወጡ ያሉ፣ ድርጅቱ በዚህ አገራችን ባለችበት ነባራዊ ሁኔታ አብሮ መስራት ትንሽ contribute ማድረግ ያስፈልጋል ብሎ ስለወሰነ፣ የድርጅታችን የበላይ ጠቅላላ ጉባኤ ነው። ጠቅላላ ጉባኤው ስለወሰነ በዛ ሂደት መሰረት የመንግስት ስራ ላይ ገብተው እየሰሩ ነው ያሉት። ከተማሪዎችና ከሌሎች ይሄ ከሙስሊም ጠልነት ጋር የተነሱ ጥያቄዎች የምርጫ campaign ኑ ወቅት ላይም በስራ ላይ ስለነበርኩኝ በጣም ትልቁ እንትን የሚመስለኝ ሰዎች መገንዘብ ያለባቸው አንድ ፓርቲን ጀጅ ለማድረግ ይሄ ፓርቲ እንዲህ ነው እንዲያ ነው ለማለት የመጀመሪያው ነገር ሙስሊም ጠል ነው፣ ኦርቶዶክስ ጠል ነው፣ አማራ ጠል ነው፣ ኦሮሞ ጠል ነው ለማለት ፕሮግራሙ ምን ይናገራል፣ ምን ያስቀምጣል የሚለውን መገምገም የመጀመሪያው ነገር ነው።
በአንድ ፓርቲ ውስጥ ግን leader የሚሆነው ሰው ይሄ ተጽዕኖ አይፈጥርም?
እውነት ነው። እመጣለሁ ወደዛ። የመጀመሪያው እንደ ሀገር ካለንበት ይሄ ዝም ተብሎ በቸልተኝነት የሚደረግ ጣት መጠቋቆምና የማይጠቅም አሰራር መውጣት ካለብን ፓርቲ የሚገመገመው ፓርቲው ምንድን ነው ብንል ፕሮግራሙ ነው። ሰዎች ይመጣሉ፣ ያልፋሉ፣ ይሄዳሉ። ከዛ በተጨማሪ ግን አሁን የተነሱት ወንድሜ ያነሳቸው፣ ስሙን ያልነገረን ወንድሜ ያነሳቸው ጥያቄዎች አንዳንዶቹ ትክክልም አይደሉም። ለምሳሌ ተማሪዎች፣ የሙስሊም ተማሪዎች ላይ ሰሞኑን የተፈጠረ ነገር ብሏል። ተማሪና ትምህርት ቤት ስለተባለ ጉዳዩ የትምህርት ሚኒስቴር ነው ማለት አይደለም። ትምህርት ሚኒስቴርም በግልጽ አስቀምጦታል ይህንን ነገር። በትምህርት ሚኒስቴርም የመጣ ትዕዛዝ በትምህርት ሚኒስቴርም የተፈጸመ ነገር አይደለም። እያንዳንዱ ክልል እና የከተማ አስተዳደር የሚያስተዳድረው፣ የትምህርት ሂደቱን የሚያስተዳድረው የትምህርት ቢሮዎች አሉት። Specifically ሰሞኑን የተፈጠረው ነገር የተፈጠረው በአዲስ አበባ ትምህርት ቢሮ ስር ነው። የአዲስ አበባ ትምህርት ቢሮና ትምህርት ሚኒስቴር ያላቸው link ምናምን ልንጠይቅ እንችላለን። ነገር ግን ይሄንን ትምህርት ሚኒስቴርን የሚመሩት ፕሮፌሰር ብርሃኑ ያደረጉት አድርጎ ማቅረብ የመጀመሪያው ነገር ስህተት ነው ስላልሆነ፣ ከዛ በተጨማሪ በ campaign season ላይ ይሄ ሲባል ነበረ፣ ከባንክ ስርዓት ጋር ተያይዞ የተነሱት ጥያቄዎች በምንም አይነት ሁኔታ የጥያቄዎቹ ጥያቄ መነሳትና መጠየቅ አለበት ብዬ ባምንም የሚነሱ ጥያቄዎች ግን በትክክል ምንድን ነው የተባለው፣ ምንድን ነው የተነገረው፣ ምን አይነት ጥያቄዎች ናቸው የተነሱት የሚለውን ግልጽ አድርጎ ማስቀመጥ ያስፈልጋል። በዛ ወቅት በ campaign ወቅት ስለ Islamic banking የተነሱ ጥያቄዎች ነበሩ። ከዛ ስርዓት ጋር በተያይዞ አጠቃላይ በኢኮኖሚ ስርዓቱ ላይ ምን positive ነገር ሊያመጣ ይችላል፣ ምን negative ነገር ሊያመጣ ይችላል በሚል ከኢዜማ አባላት ጋር፣ ከኢዜማ እንደውም ወደ ክፍለ ሀገር ተወጥቶ ነው ይሄ conversation የነበረው፣ አባላት ጋር ውይይት ተደርጓል። በዛ ውይይት ወቅት ተቀንጭቦ የወጡ wrong የሆኑ ሙሉ የ discussion ኑን ሙሉ ነገር የማያሳዩ ነገሮች ወጥተዋል። ያንን ለማስተባበልም ተሞክሯል። ነገር ግን አንድ የጠፋ ስም ጠፍቶ ነው የሚቀረው። የወጣ መንገድና የጠፋ
እኔ የማይበት መንገድ ለምሳሌ አሁን የዛሬ 2 ዓመት ጠቅላይ ሚኒስትር አብይ አህመድ ከ2 ዓመት በኋላ በስንዴ ራሳችንን እንችላለን ብለውን ነበር። ከትናንት በስቲያ ደግሞ የስንዴው ችግር እንዳፈጠጠ ነው በ2 ዓመቱ፣ ከ2 ዓመት በኋላ ስንዴ ወደ ውጭ ኤክስፖርት ማድረግ እንችላለን። አሁን ብልጽግና እንደዚህ አይነት ስህተት እየሰራ ነው ብለን ብንናገር ስህተት ይሆናል። አንድ መሪ፣ የፖለቲካ መሪ የሚናገረውን ነገር በጥንቃቄ መምረጥም ያለበት ይመስለኛል። ይሄ እንደኔ አይነቱ ተራ ሰው የሚናገረው ነገርና የፖለቲካ መሪዎች የሚናገሯቸው ነገሮች ግምት የሚያሰጧቸው ሲሆኑ ትንሽ ያስቸግራሉ። ቀለል አድርገን የምንናገራቸው ነገሮች ለምሳሌ ሰሞኑን በተወካዮች ምክር ቤት እንደዚሁ ዶክተር ብርሃኑ የሆነ ነገር ተናግረው ነበር። ኃይለኛ ነገር ነበር የተነሳው። ወዲያውኑ ግን ይቅርታ ጠየቁ። እኔ ያየሁበት መንገድ ይሄ ነው። እንደዚህ አይነት ንግግሮች ናቸው።
ምን መሰለህ፣ እኔ አሁን ንግግሮች መታረምና በትክክል መነገር አለባቸው በሚለው እስማማለሁ። ግን ያልተባሉ ነገሮችን ደግሞ ፈብርኮ ማውራትም ልክ አይደለም። የኔ argument በመድረኩ ላይ በመድረኩ conversation ውስጥ የተለመደ ነው። የኛ ሀገር ፖለቲካ ላይ እየተቆራረጠ እየወጣ claim የሚደረጉ ነገሮች አሉ። Actually ፕሮፌሰር ብርሃኑ ራሱን defend ማድረግ የሚችል ሰው ነው። የተነሱበትን ነገሮች defend ማድረግ ይችላል። ለሱም እሱንም ማመቻቸት ምናምን ይቻላል። ግን እኔ እንደ አጠቃላይ ወይ የተነሳበት ወዳጄ አሁን የጠየቀው ጥያቄ የተነሳበት በመሰረታዊነት የተሳሳተ ነገር ላይ ቆሞ፣ ከዛ ደግሞ ቢሆን እንኳን ኢዜማ ሙስሊም ጠል ነው ብሎ ያቀረበበት አቀራረብ ልክ አይደለም። ይህንን ልክ አይደለም ሳልል መሄድ አልፈልግም። ምክንያቱም ድርጅታችን ለሁሉም ኢትዮጵያዊ አሁንም ኢዜማን መቀላቀል፣ ማገዝ፣ መስራት፣ challenge ማድረግ ለሚፈልጉ ሰዎች መንገር የምፈልገው ነገር anytime anyone ከየትም አካባቢ ኢትዮጵያ ውስጥ ከየትም አካባቢ ብዙ ወረዳዎች፣ ብዙ አደረጃጀቶች አሉን። ከየትም አካባቢ ኢዜማን መቀላቀልና ኢዜማ ውስጥ መስራት የሚችሉበት structure የተገነባ ነው። ሁልጊዜ እኛ ለምሳሌ ሙስሊም ጠል ነው፣ ሙስሊም እጩ የላችሁም ተብለን እናውቃለን። ያንን ሲባል ግን ኦ አለን ብለን ደግሞ ያሉን ሙስሊም እጩዎች መደርደር ለ conversation ኑና እንሂድበት እንደ ሀገር እንድረስበት ለምንለው ነገር ስለማይጠቅም ያንን ሳናደርግ ቆይተናል። እንደየአካባቢው እንደየቦታው የኢዜማ አባላት ከሁሉም አካባቢዎች የተውጣጡ፣ ከሁሉም የሃይማኖት background፣ ከሁሉም የማንነት background የተውጣጡ፣ በዜግነት ፖለቲካ የሚያምኑ፣ ሁላችንንም አንድ የሚያደርገን እሱ ነው ብለው የተሰባሰቡ አባላት ያሉበት ነው። ስለዚህ ይህንን እንትን ማድረግ ፈልጋለሁ። ግን አዲስ ያነሳው ይሄ ምርጫውን ኢዜማ እንትን ብልጽግናን አስመርጧል።
ባለውለታ ናችሁ። Direct ማስመረጥ አይደለም። እናንተ ባትሳተፉና እንቅስቃሴ ባታደርጉ ኖሮ፣ በኢትዮጵያ ፖለቲካ ውስጥ ካላችሁ ቦታ አኳያ ባታረጉት ኖሮ ይሄ ነገር አይከናወንም ነበር የሚል እንትን ያለው እሱ ሀሳቡ።
አዎ፣ so ምንድን ነው፣ በኢትዮጵያ ውስጥ ተስፋ የምናደርገው አሁን እንደዚህ ተምታቶ እንዳለፈው ምርጫም ሳይሆን የኢትዮጵያ ሕዝብ የምር የልቡን መርጦ የሚኖርበት ሀገር፣ ከዛ in between በምርጫና አንደኛው ምርጫ ተደርጎ ሌላ ምርጫ እስከሚመጣ ሰላማዊ እንቅስቃሴ፣ ሰላማዊ የኑሮ ሂደት፣ መጠያየቆች፣ ይሄ ልክ አይደለም proper በሆነ መንገድ የሚባልበት አገር ወደፊት እንደዛ ትሆናለች ብለን ተስፋ እናደርጋለን። ነገር ግን ኢዜማ እንደ ኢዜማ ያለው አቋም የስልጣን ሽግግር መደረግ ያለበት በምርጫ ሂደት ነው። በጦርነት አናደርገውም፣ በድብድብ አናደርገውም። ይሄ ስናደርግ የነበራቸውን ነገሮች መደረግ መቆም አለባቸው። ምርጫ የሚባል ነገር ፊት ለፊታችን ነበረ። ያ ሂደት ብዙ የተወሳሰቡ ችግሮች አሉበት። ብዙ የተወሳሰቡ አስቀድመን identify ያደረግናቸውም መሰረታዊ የሚባሉ ችግሮች ነበሩበት። ነገር ግን ኢትዮጵያ እንግዲህ ሂደት በሂደት አይደለ፣ ሁሉ ነገር የሂደት ውጤት አይደለ። አሁን ካልጀመርን፣ proper የሆነ የምርጫ ሂደትን ማስጀመር ካልቻልን መቼም አናስጀምርም። እኛ ዛሬ የማናሸንፍበት scenario ስላለ ብቻ ካልተወዳደርን ነገ 2018 ምርጫም አይኖርም ማለት ነው። ሁል ጊዜ ብወዳደር እሸነፋለሁ የሚለው አካል እያበላሸው እያበላሸው የምርጫ ሂደት የመንግስታት በህዝብ ይሁንታ የሚቀያየሩበት ሂደትን ማቆም መሬት ማስያዝ አንችልም። ስለዚህ በአሳለፍነው የ2013 ምርጫ በጠንካራ ተሳትፎ ያደረግነው በምርጫ የተመረጠ ህዝብ ይወክለኛል ያለው መንግስት መምጣት አለበት በሚል ተነሳሽነት ነው ያን ያደረግነው። የዜማ የምርጫው ውጤት ከመጣ በኋላ ቁጭት አለ ወይ ምናምን ለሚለው የኢትዮጵያ ህዝብ በመምረጡ ደስተኛ ነን። የምርጫው ሂደት ላይ ጥያቄ ያላችሁ ያው የምርጫው process ላይ ችግር ነበረው ያው፣ ነገር ግን እሱ ነገር ወደፊት ይሻሻላል ብለን ደግሞ ተስፋ አድርገን የተፈጠሩ ስህተቶችን ይሄ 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 ነገር መቀየር አለበት የሚለውን ደግሞ ይዘን ተምረንበት የሚቀጥለው 2018 ምርጫ ደግሞ የተሻለ ይሆናል ብለን ተስፋ እናደርጋለን። ቁጭት የለንም ምርጫው ስለተደረገና ስለተካሄደ። እንኳን ተካሄደ፣ እንኳን ትልቅ ክፍተት የነበረበት ምርጫ ነው። ግን ምርጫው በመካሄዱ ደስተኞች ነን።
መልካም። የተከበራችሁ አድማጮቻችን፣ እየተከታተላችሁ ያላችሁት የአዋሽ ኤፍኤም የሀገር መልክ ፕሮግራማችን ነው። በዛሬው ፕሮግራም እንግዲህ ኢዜማን አስመልክተን አንዳንድ ነገሮችን እያነሳን ከህዝብ ግንኙነት ጸገነት ወርቅነህ ጋር እያወራን ነው። እኔ ፕሮግራሙን እየመራሁ ከስቱዲዮ እንዲሁም ዘላለም እያስተናገደን አብረናችሁ ነን። የወለተ ማርያም ጥያቄ ይቀራል መሰለኝ። የወለተ ማርያም ጥያቄ ይቀራል።
አንድ ጥያቄ አለ። ይሄ የሰላም ጉዳይ ላይና የኑሮ ውድነት ጉዳይ ላይ እናንተ ብትሆኑ የሚል፣ ከዛ አንተም እሱን አያይዘህ ከወሬ ባለፈ ምን ትሰራላችሁ የሚል ያነሳኸው ነገር አለ።
እናንተ ብትሆኑ ምን
So እንግዲህ እኛ መንግስት አይደለንም። መንግስት አለመሆናችን የሚገድበን ገደቦች አሉ። ለምሳሌ አሁን ከሰላም ጋር በተያያዘ ያው መከላከያውንም ፖሊሱንም የምናዝኛ አይደለንም። ልናደርግ የምንችለው የተሻለ መሰራት አለበት የሚለውን የተሻለ ሊሰሩ የሚችሉትን ነገሮች መጠቆም አንደኛው ነገር ነው። ከዛ በተጨማሪ ግን እኛ እንደ የሆነ ያህል ማህበረሰብ እንደሚመራ ወይም ደግሞ የሚሰማው አካል እንዳለ ስራዎቻችንን በሙሉ የሀገርን ሰላም በሚጨምሩ በሚያሻሽሉ ነገሮች ላይ አተኩረን እንዲሁም ሌሎችንም አካላት አሳትፈን መነጋገርን፣ ሀሳብ መቀያየርን፣ በጠረጴዛ ዙሪያ መወያየትን እንደ አማራጭ አድርገን እንንቀሳቀሳለን። ከዛ በተጨማሪ ግን ምክር ሀሳቦችን እናቀርባለን። ለምሳሌ በኑሮ ውድነት ላይ ሰሞኑን ይሄ ይሄ መደረግ አለበት፣ በመካከለኛ ጊዜ በአፋጣኝ ምን መደረግ አለበት፣ በመካከለኛ ጊዜ ምን መደረግ አለበት፣ በረጅም ጊዜስ ምን መደረግ አለበት የሚለውን አስቀምጠን ምክር ሀሳብ አቅርበናል። So እንደ ተፎካካሪ ፓርቲ ወር እንደ ተቃዋሚ ፓርቲ ልናደርግ የምንችለው አሁን ሀሳቦቻችንን ይሄ በዚህ መንገድ ቢስተካከል፣ ይሄ በዚህ በኩል ቢደረግ የሚለውን መስራት ነው። በተጨማሪ ግን ራሳችን ደግሞ የጥፋት ምንጭ ከመሆን መገደብ ነው ሌላኛው ልናደርግ የምንችለው contribution ማለት ነው።
እሱ ላይ ሳትወጪ ፖሊስ የእናንተ አይደለም፣ መከላከያም የእናንተ አይደለም። አዎ፣ ግን ከፖሊስም ከመከላከያም በላይ የሆነ ኃይል እጃችሁ ላይ አለ። ለምሳሌ የኑሮ ውድነቱን አማራጮችን። እሺ፣ አድማጭ ገባ መሰለኝ። ጤና ይስጥልን አድማጫችን።
ጤና ይስጥልኝ።
ማን ልበል? ከየት ነው?
ከአዲስ አበባ ነው።
እሺ፣ ከአዲስ አበባ ይቀጥሉ ሀሳቡት።
ሀሳቤ ያው በኢዜማ ጋር አይደል? አዎ፣ እኔ የምለው ኢዜማ በምርጫ ጊዜ በምን ነጥብ እንደጣለ ገምግማቸዋለሁ ነው አንዱ ጥያቄ። ምንድነው ኢዜማ በእርግጥ በጣም ህዝቡ የሚጠብቀው ፓርቲ ነበር። ትልቅ ሀገራዊ ፓርቲ ይሆናል ተብሎ የሚጠበቅ ፓርቲ ነበር። ነገር ግን ይሄ ምንም ከህዝቡም ይሰማሉ። ምንድነው ከብልጽግና ስር ሄዶ ተሸጎጠና በዚህ የተነሳ ነው ኢዜማ ነጥብ የጣለው። ይሄ ግልጽ ነው። ይህንን ገምግመውት እንደሆነ እኔ አላውቅም። ምክንያቱም ራሱን ችሎ እንደ ፓርቲ እንደ አንድ ሀገራዊ ፓርቲ ራሱን ችሎ አይደለም። ምክንያቱም ኢዜማና ብልጽግና የብሔር ፓርቲ ነው፣ የብሔር ፓርቲዎች ናቸው። ኢዜማ ሀገራዊ ፓርቲ ነው። ምንም ኢዜማና ፓርቲ ለይተን መለየት እስከሚሳነን ድረስ ለምሳሌ አንድ ነገር ልናገር። እኔ ፕሮፌሰር ብርሃኑ እሳቸው የብልጽግና አባል ነኝ ባይሉንም እኔ ፕሮፌሰር ብርሃኑ ብልጽግና ቢሆኑ እንዲሁ በአንድ ፊቱ ጠቅለው ኢዜማን ትተው ብልጽግና ቢሆኑ ይሻላቸዋል ነው የምለው። ለምን ፓርቲው አለበለዛ ፓርቲ ፓርቲ መሆን አይችልም። ምክንያቱም ራሱን ችሎ ኢዜማ መሆን አለበት፣ ከብልጽግና መውጣት አለበት። ምክንያቱም እንዴት አንድ ፓርቲ አንድ ፓርቲ ደጋፊ ይሆናል? ይሄ በየትም ዓለም የለም እኮ፣ ሊሆን አይችልም እኮ። ኢዜማን የሚደግፍ ከሆነ ጠቅሎ ኢዜማ ነው መሆን ያለ። ማን ነው ብልጽግናን የሚደግፍ ከሆነ የብልጽግናን ፖሊሲዎች የብልጽግናን ዓላማዎች የሚደግፍ ከሆነ ጠቅሎ ብልጽግና ነው መሆን ያለበት። አለበለዚያ ራሱን ችሎ የብልጽግና ደጋፊ ሆኖ ኢዜማ መሆን አይችልም። እንደገና እኔ ደግሞ እንደ አንድ ዜጋ የምጠይቀው አሁን የትምህርት ፖሊሲውን ደግሞ የትምህርት ፖሊሲው ላይ ፕሮፌሰር ብርሃኑ ተጠያቂ ናቸው። ትምህርት ሚኒስቴር የሚመሩት ራሳቸው ናቸው። የትምህርት ሚኒስቴር እንትን ሆነው በዚህ ጉዳይ ላይ እሳቸው ላይ አይመለከትም የሚል ሰው እኔ አይመስለኝም። ምክንያቱም ፓርላማ ላይ ቀርበው ራሱ የሚኮረጀው አሁን ምንድነው ፈተና የሚኮረጀው በግለሰብ ሳይሆን በተቋም ደረጃ ነው። አንድ ተቋም የኔ ክልል ተማሪዎች ይለፉ በሚል እንደተደረገ ይህን እያወቁ ፈተናውን ማስቆም ሲገባቸው አሁን ራሱ ለሚጠየቁት ጥያቄዎች respond የሚያደርጉት ነገር ሁሉ ጤናማ አይደለም። እንደገና ደግሞ እንደ አንድ ዜጋ የምጠይቀው እኔ ፕሮፌሰር ብርሃኑ ከኢትዮጵያ ፖለቲካ ራሳቸውን ቢያገሉ እንደ አንድ ዜጋ ነው የምጠይቃቸው። ምክንያቱም የህዝቡን በህዝብ ተጠልተዋል። አሁን የህዝቡን አስተያየት ሁሉ ይሰማሉ። ሁሉን ነገር ህዝቡ የሚለውን ነገር ይሰማሉ። መቼም ግን ስህተታቸውን አርመው እንኳን መመለስ የሚችሉ ሰው አይደሉም። ስለዚህ እኔ እንደምለው ኢዜማ ትልቅ ፓርቲ ሆኖ ይወጣል ኢትዮጵያ ውስጥ ብለን ሁላችንም የሁሉ ህዝብ የሚጠበቀው ፓርቲ ነው። በምርጫ ነጥብ የጣለውን በዚህ ምክንያት ነው። ደግሞ የብልጽግና ተለጣፊ ሊሆን የቻለው በዚህ በፕሮፌሰር ብርሃኑ ምክንያት እንደሆነ ግጥም አድርገን እናውቃለን። እንደው እሳቸውን ገለል አድርጎ ራሱን ችሎ ቢወጣ ብልጽግና ትልቅ ሀገራዊ ፓርቲ ሊሆን እንደሚችል ምንም አንጠራጠርም። ይህንን እንደው ሳታለባብሱ ራሳችሁን ገምግማችሁ ትልቅ እንደው ህዝቡ የጣለባችሁን ተስፋ በምርጫም ለምን ነጥብ እንደጣላችሁ እንትን ብላችሁ ይህን መውጣት አለባችሁ። አለበለዚያ ግን ይሄ ማለባበስ መሸፋፈን የኢትዮጵያን ጉድ የሰራት። ምክንያቱም አሁን እኔ ኢትዮጵያ ለዚህ ሁሉ እዚህ ሁሉ መከራ ውስጥ እንዲትገባ ያደረገው የብልጽግና ፓርቲ ነው። ይህን የብልጽግና ፓርቲ ደግሞ እየደገፉ ለዚህ ሁሉ ተጠያቂ አንደኛው ፕሮፌሰር ብርሃኑ ናቸው። ይህን አገር ይዞ ወደ መቀመቅ እየገባ ያለ ፓርቲ እየደገፉ የሚሉትን ሁሉ እኮ እኛ ስላልሆነ አይደለም፣ የሚናገሩትን ሁሉ እኮ እየሰማን።
መልካም አድማጫችን፣ ምንም አይደል።
ይሄ ነው። አመሰግናለሁ።
ምንድነው አድማጮቻችን ሀሳብ በነጻነት የመስጠት የጣቢያችንም ዋነኛ ዓላማ ነው። ግን ግለሰቦች ላይ አተኩረን ሀሳቦችን ባንሰጥ ጥሩ ነው ብለን እናስባለን። ምክንያቱም አሰራሮችን ነው የምናስተካክለው፣ አሰራሮች ነው አገር ሊለውጡ የሚችሉት እንጂ ግለሰቦች ናቸው የሚል እምነት የለንም እና አሰራሩ እንዲለወጥ አሰራሮች ሊስተካከሉ የሚችሉባቸውን መንገዶች ነው ማየት ያለብን። ምናልባት ፕሮፌሰር ብርሃኑ ነጋ ስልጣናቸውን መልቀቅ አለባቸው የሚል ሀሳብ ማቅረብ ይቻላል። ግን በቂ ምክንያቶች አንድ ከፍተኛ ባለስልጣን ስልጣኑን ሊለቅ የሚችልባቸውን መመዘኛዎች ያሟላ መረጃ ነው ማቅረብ ያለብን። ምናልባት በሰሚ ሰሚ እነዚህ የቀረቡት ነገሮች አንድ ከፍተኛ የሆነ የሀገር ባለስልጣን ስልጣኑን ይልቀቅ ለማለት የሚያስችሉ ላይሆኑ ይችላሉ። Anyhow ግን ሀሳቦችን ስንሰጥ አሰራር ላይ ብንሰጥ፣ ግለሰቦች ላይ ባናተኩር፣ ምክንያቱም የመነቋቆርም ሀሳቦቻችንም ያለ ገደብ ለማስተላለፍ የሚያግዱን ነገሮች እነዚህ ናቸው። እና አንዳንዶቹ ሀሳቦች የተወሰኑ ነገሮች ላይ አተኩለው ጥላቻ የሚመስሉ ቅርጽ ያላቸው ስለሚሆኑ እነዚህን ነገሮች ለማስተካከል እንገደዳለን። እንደ ጣቢያችንም ማንም ሰው በነጻነት ሀሳቡን እንዲሰጥ የፈቀድነውና ሁሉንም ነገር ሳናስቆም ሳንገድብ የምንሰማው አድማጮቻችን ሚዛናዊ በሆነ አመለካከት ሀሳባቸውን ይሰጣሉ የሚል ግምት ስላለ ነው። ለነገሩ እየበሰልና እየተስተካከልን ስንመጣ እነዚህ ነገሮች ይስተካከላሉ ብለን እናስባለን። አድማጫችን ግን ምንድን ነው ገምግማችኋል የወደቃችሁበትን? እኔ ይሄን ይዤላችኋለሁኝ። አድማጫችን የሁሉ ሰው ደግፏችሁ ከፍተኛ እንቅስቃሴ ነው ያደረጋችሁት። ትልቅ ካምፔን ነበር የሰራችሁት። ብዙ ህዝብም የተቀበላችሁ አይነት ስሜት ነበረ። ይሄ የሚጨፈረው ከበሮ ሲመታው ምናምኑ በየቦታው ላይ የሚደረጉ ስብሰባዎች ላይ ምናምኑን ስናይ ሁላችንም እንደሱ አይነት ስሜት ነበር። ለምን ወደቅን? ለምንድን ነው ብልጽግና የበለጠን? ለምንድን ነው ያላሸነፍነው? ስለዚህ የሚቀጥለውን ነገር ለማሸነፍ እነዚህን ስህተት ማረም አለብን ብላችኋል ወይ ነው። ይሄን እኔ እንደ አንድ ጥሩ ጥያቄ እቀበለዋለሁኝ።
ገምግመናል። አሁን እኔ አድማጫችንን ምናልባት ምርጫ መርጠዋል ወይ ማንን መርጠዋል የሚል ጥያቄ ጠይቂያቸው ቢሆን ደስ ይለኝ ነበረ። ብዙ ጊዜ የዚህ ያሳለፍነው የ2013 የምርጫ ሂደት በደንብ ገምግመናል፣ document ም አዘጋጅተናል። በተለያየ ሁኔታ ልክ ከምርጫው ከወጣን በኋላ immediately አገሪቷ ጦርነት ውስጥ ስለነበረች ጊዜው አልነበረም ስለ እንደዛ አይነት ነገር ማውራት በሚል ሳናወራው ቀረን። ነገር ግን I think በቅርቡ በደንብም ለህዝብ የምናደርሰው ይሆናል። ነገር ግን በዚህ ምርጫ ሂደት ውስጥ አንድ ተጠያቂ ብቻ አይደለም ያለው። ከመንግስት አካላት፣ ከህዝብ፣ ከራሳችንም፣ ከሁሉም ሁላችንም ያደረግነውን ነገር በግልጽ አስቀምጠናል በምርጫ ግምገማችን። በመሰረታዊነት ግን ቅድም አንተ ስለ ሀገሪቱ የፖለቲካ ምስቅልቅል ሶስት ነገሮችን ስትለኝ አንድ የጨመርኩልክ ነገር ነበረ። ህዝባችንም መቼ ምን ሲደረግ ምን ይስተካከላል ብልጽግናን ወይም ደግሞ መንግስትን ለመተቸት ወይ ለመንቀፍ የምንሄድበትን ያህል ጉልበት የማይፈጅ፣ ድካማችንን፣ ንዴታችንን፣ ብሶታችንን ያህል የማይፈጅ ስራ ነበረን እጃችን ላይ። ያንን ስራ ላይ ቸል ተብሎ ታልፏል እንደ ህዝብም እንደ ማህበረሰብም ብዬ አምናለሁ። 2013 ምርጫ ላይ ግን ወቅቱ ሲደርስ ጊዜው ነው ሲባል በፓርቲው አሁን ይህንን mandate ስላልሰጠኝ የግምገማውን ውጤት እዚህ ለማስቀመጥ ያንን ማድረግ አልችልም። ግን በደንብ ተገምግሟል። ምንድን ነው happen ያደረገው የሚለውን ነገር በደንብ አይተነዋል፣ አስቀምጠናል። ከፕሮፌሰር ብርሃኑ ጋር የተነሱትን ጥያቄዎች ግን honestly ባልመልሳቸው እና ባልነካቸውም ደስ ይለኛል። አንተ ካስቀመጥከውም ቅድም ያልኩክ ነገር ፕሮፌሰር ብርሃኑ ራሱን defend ማድረግ የሚችል ሰው ነው። ጥያቄዎቹን እንዲህ ሌሎችንም ጥያቄዎች መመለስ ይችላል። ከትምህርት ሚኒስቴር ጋርም ከትምህርት ፖሊሲም ጋር ቅድም ያው እነሱ already ትምህርት ሚኒስቴር ገጽ ላይ ያስቀመጡትም ነገር ስለነበረ አልኩኝ እንጂ ይሄ ከአዲስ አበባ ጋር በተያያዘ፣ ከአዲስ አበባ ተማሪዎች ጋር በተያያዘ የተነሳውን ነገር ሌሎች ነገሮችን ትምህርት ሚኒስቴርም ራሱን defend ማድረግ መከላከል ያለበት ኃላፊነት ነው ብዬ አምናለሁ። ስለዚህ እሱን ጥያቄ እንኳን እዘለዋለሁ።
እሺ፣ የወለተ ማርያምንስ? እናንተ ብትሆኑ ያለች የወለተ ማርያም።
አዎ፣ እናንተ ብትሆኑ ያለችኝ ቅድም ጀምሬው ነበረ። አንተ ከዛ I think follow up ጥያቄ ነበረ ክስን የጠየከኝ የተቋረጠው።
ነበረኝ። ጥያቄ ነበረኝ። ምንድን ነው?
ፖሊስ በእናንተ አይደለም ምናምን
ግን ትልቅ ኃይል አላችሁ እናንተ። ስለዚህ ይሄ መግለጫ ከማውጣት ወይም ደግሞ ከመስሪያ ቤቶች ከተቋሞች ጋር አንዳንድ እንደዚህ በሚደረጉ የስልክ የደብዳቤ ግንኙነቶች ውስጥ ችግሮቹን ለመቅረፍ ከመሞከር ይልቅ ህዝብን ሰብስባችሁ በህዝብ አሁን በኑሮ ውድነቱ ላይ ለምሳሌ ህዝብን ሰብስቦ ምን እናርግ ማለት የአንድ እጩ ፓርቲ ስራ ነው። እጩ ፓርቲው ዳቦ ይዞ አይደለም የሚሄደው፣ ግን ዳቦ ሊገኝ የሚችልባቸውን መንገዶች ቢያንስ ቢያንስ አሁን ባለው ሁኔታ ላይ አገር ውስጥ ያለውን ነገር ህዝቡ ምንድን ነው ማድረግ ያለበት፣ ይሄ የሚደብቁ ሰዎችን ምናምኖችን እንዲጠቁም ምን እነዚህ ነገሮች ሊሰሩ የሚችሉባቸውን መንገዶች እንደዚህ short cut ልናደርጋቸው የምንችላቸውን ነገሮች ህዝባዊ ስብሰባዎችን ብዙ ጊዜ ስታዘጋጁ ማላይም እና እሱም ኃይል አላችሁ አልተጠቀማችሁበትም ለማለት ፈልጌ ነው።
ያው ይሄ የሚጠበቅብን ነገር አሁን ቅድም ያንን ያልኩበት ምክንያት የሚጠበቅብን ነገር within የኛ mandate ውስጥ የሆነ እንደ ሰላማዊ ታጋይና እንደገና ደግሞ በምርጫው እንዳላሸነፈ ፓርቲ የሚጠበቅብንን ነገሮች ሁሉ ለማድረግ እየሞከርን ነው። የተለያዩ event ኦችም እናዘጋጃለን። እንዳልከው ግን ሰፋ ያለ ህዝባዊ ስብሰባዎችን ማድረግና መመካከር አንዱ ከዚህ ቀደም በነበረ መግለጫ ላይ ያስቀመጥነው ነገር ህዝብ ትልቁ ኃይል ህዝብ ነው እዚች ሀገር ላይ። ያንን ህዝብ ማማከርና ያንን ህዝብ መንግስትን የሚጠይቅበትን፣ መንግስትን ላይ ጫና የሚያደርግበትን ነገር ማደራጀት ትክክለኛው አካሄድ ነው። እሱንም ማደረጃጀት already create አድርገናል ብለን እናስባለን። እንዳልከው ግን ውይይቶች፣ የተለያዩ ነገሮችን ማድረግ አሁን እየሰራን ካለነው ነገር ላይ ቢጨመር የተሻለ ውጤታማ ይሆናል ብዬ አምናለሁ። እንደ ሰጀሽን እንግዲህ እንወስደዋለን።
መልካም፣ እንግዲህ ለውጡ ከመጣ 4 ዓመቱ ነው። ኢዜማም የተመሰረተው በዚህ ወቅት ነው። ባለፉት 4 ዓመታት ካተረፍናቸው ነገሮች ይልቅ የከሰርንባቸው ነገሮች ይበልጣሉ የሚሉ ሰዎች አሉ። እንዴት አያችሁት የለውጡን 4 ዓመታት እናንተ? ስኬት አለው? ተስፋ የሚያጭር ነገር አለው? የወደፊቷ ኢትዮጵያ ትናንትና እንደነበረችው ሆና ልትቀጥል የሚያስችል ቁመና ላይ ነው ያለችው ትላላችሁ ወይንስ ገደል አፋፍ ላይ ነው የቆመችው?
እንግዲህ አሁን totally የማወራው ነገር የግል አቋሜ ነው የሚሆነው። ምክንያቱም ይሄ 4 ዓመታትን በተለያየ angle መገምገም ብዙ ብዙ ግብአቶች የሚያስፈልጉት፣ ብዙ ስራም የሚጠይቅ ነገር ነው። Total የሆነ የለውጡን ሂደት ወይም 4 ዓመቱን ሙሉ ግምገማ አድርገናል ብዬ አላምንም። ነገር ግን በጣም ይሄ structural የሆነ ብሔርተኝነት ባለበት ሀገር ላይ at least ወደምንፈልጋት ኢትዮጵያ እየሄድን ነው ወይስ እየራቅን ነው የሚለውን ነገር in general ማስቀመጥ የሚቻል ይመስለኛል። እንግዲህ ኢትዮጵያ እኛም እንደ ግብ ያስቀመጥነው ሁሉም የሚከበርባት፣ ዜጎች በነጻነት የሚንቀሳቀሱባት፣ ሰላሟ የተጠበቀ፣ አንድነቷ የተጠበቀ ኢትዮጵያ እንድትሆን ትልም ይዘን የተነሳን ድርጅት ነንና በዛ ውስጥ ወደዛ እየሄድን ነው ወይ ብትለኝ በጣም ብዙ ክፍተቶች ናቸው የሚታዩኝ። አንዳንድ ነገሮች ላይ እንደውም በጣም እየራቅን። Okay፣ እሺ።
ስልክ። ጤና ይስጥልኝ አድማጫችን።
አብሮ ይስጥልን ወዳጄ፣ እንኳን ለሆሳዕና በዓል አደረሰን። በዚህ በዓል ደግሞ በተቀደሰው በተከበረው ለፋሲካ መዳረሻው በዓላችን ላይ ደግሞ ስለ ሀገራችንም ደግሞ ስለ ግል ተሞክሮ ስለ ፓርቲያቸው አስተያየት ለመስጠቱ እንግዳ ወጣት ይመስሉኛል። ከድምጻቸው እንግዲህ ይሰማ።
በትክክል።
ወጣት ነው ሰው እንግዲህ ወጣት የነብር ጣት አይደለ እንግዲህ አይነት ሀገር እንዲህ አይነት ልበ ብሩህ በጣም ለኢትዮጵያ እድገት አሁንም ከቆመችበት አንቺ ልበል እንግዲህ ወይ ታላቅ ልሆን ስለምችል እና ደስ ያለኝ ምንድን ነው ተስፋ ነው የሚቀድመው እና ሁልጊዜ አንተም ስትጠይቅ ደስ ያለኝ እሷም ስትመልስ ይሄ ፕሮግራም በሳምንት ደግሞ ኢትዮጵያን የሚያንጽ ለኢትዮጵያ ጥሩነት የሚያመጣ ፕሮግራም ስለሆነ እኔም እንደ ዜጋ ይመለከተኛል ብዬ ሀሳብ ለመስጠት ገባው። አስር አለቃ አብነት ምትኩ ከአዲስ አበባ ብያለሁ።
እሺ አስር አለቃ እንኳን ደህና መጡ። ይቀጥሉ።
ደስ የሚለኝ እንግዲህ ይቺ ሀገር የሁሉም ናት። የፖለቲከኛውም፣ የተፎካካሪውም፣ የኔም ያንተም፣ ከሁሉም በላይ ደግሞ አገር የምትባል the land of origin የሰዎች መገኛ የምትባል እንቁ ኢትዮጵያ ስላለችን ሁላችንም ለዚች ኢትዮጵያ በፍቅር መሰለፍ ማስቀደም ተፎካካሪ ሆነን እሳቸውም እሷም ልትረዳን ትችላለች። የምናሸንፈው ጊዜ አገርን ነው የምናስቀድመውና ለውጥም ሲመጣ ደግሞ ተፎካካሪ ድሮ ተቃዋሚ ይባል ነበር። አሁን ተፎካካሪ ነው መባል ያለበት፣ ተቃዋሚ አይባልም። ምክንያቱም ይቺን ሀገር ተወዳድሮ እኔ እድል ይሰጠኛል ተወዳዳሪውን ለማስቀደም መራጮቹ ለምሳሌ ባለፈው ውድድር ነበር፣ ቅድምም ስዳስሱት ነበር። እኔም ከምርጫ ውስጥ ብዙ ምርጫዎችን አይቻለሁ፣ የአሁኑን ምርጫ አይቻለሁ። ከባለፈው ወደ ኋላ አልሄድም። እንዴት ነው ጥሩ ነው ሲባል አሁንም እሷ ብንሸነፍ እንዳለችው ደግሞ ያው ኢዜማን ወክሎ ፓርቲ ውስጥም የገቡ ክቡር ዶክተር ብርሃኑ ነጋም አሉ። እንደገና ከሌሎችም አካል አሉ ሌሎች ፓርቲዎችን። ይሄን ስል ግን ከሌላው ልዩ ማድረግ ይቺ ሀገር የሁሉም ስለሆነች ናት። በአንድ ምርጫ መሸነፍ ሌላ ጉዳይ ነው። በሌላ ግን ሀገራዊ ኃላፊነትን መወጣት ደግሞ የሁላችንም ኢትዮጵያ ስለሆነች ማድረግ ግድ ይለናል። ተስፋውን ለማምጣት ግን ትልቁን ብለሃል። የተፎካካሪ ፓርቲዎች ጥቅም ምንድን ነው? የሆነ ችግር ኢትዮጵያ ውስጥ የኑሮ ውድነት አለ፣ አሁን ታውቃለህ። እኔ ግን እንደ ኢዜማ የታዘብኩት ነገር አለ። ሌላውም የሆነ ነገር ሲመጣ criticize ይሄን ያደረገው ይሄ መንግስት ነው ብሎ መደምደም ጉዳይ ለምሳሌ እንበልና ይሄን ይሄን ያላደረገበት መንግስት ይሄን አድርጎ ይሄ ተጠያቂነት መሆን አለበት ብሎ documentary ሲያመጣ ይሄን ደግሞ ማቅረብ የሚችል ገለልተኛ የህግ አካል ካለ የህግ አካልና እናንተ ተናባችሁ እኔ ከሌ ከሌ ማለት ፕሮግራሙ በዚህ ሰዓት በቤቶች በምናም ማለት አልፈልግም፣ የሚታወቅ ነገር ስላለ ነው። ነገም ይቀጥላል። ይሄን criticize ማድረግ ግን በጣም አግባብ ነው። ነገር ግን ደግሞ እንደ ፓርቲም ይሄን ይሄን አድርጎ ብልጽግና ፓርቲ ይሄን በማድረጉ ጥሩ ነገር ሊበረታታ ይችላል። እንደ ምሳሌ ነው የምናገረው። ይሄን ይሄን ደግሞ ባለማድረጉ ሊወቀስ ሊያስተካክል ይችላል ብላችሁ opinion ወይም ደግሞ አስተያየት ሁለቱንም ደካማውንም ጠንካራ ጎንም criticize ከማድረግ እንዴት እየተሰራ ነው? ምክንያቱም እዚህ ሀገር ላይ ያለው ተግዳሮት የሁላችንም ስለሆነ እኛም እንደ ማህበረሰብ እንደ ግለሰብም ድክመቱን እናውቃለን፣ ጥንካሬውንም የየፓርቲው እናውቃለን። ድክመቱን እንዲያስተካክል ጥንካሬውን እንዲያጎለብት ስለምንፈልግ ነውና አንዳንዴ በጣልቃ ገብነት ነጥብ የማስጣል ነገር የሚመስሉኝ ነገሮች አሉ። እዚህ ያሉት እናንተ ስለሆናችሁ እዚህ ቦታ ላይ ይሄን ያደረገው የፓርቲ ነው፣ ይሄን በማድረጉ ይጠየቃል። አንዳንዴ ተፈናቃዮችን ጦርነቱን ባለማቆም ሊሆን ይችላል፣ ወይ ኑሮ ውድነቱን ባለማርከስ ሊሆን ይችላል፣ ወይም በሆነ ነገር ሊሆን ይችላል። ሆነ ሁን ተብሎ ወደ ፓርቲው ላይ ወደ ብልጽግና ጋር የሚላከኩ ነገሮች አሉና ይሄን ነገር እንዴት ታዩታላችሁ? እውነትስ አግባብ ነው ወይ? ሁለተኛ ደግሞ blaming ኡ ብቻ ወይም ደግሞ criticize ኡ ብቻ ነው ወይስ advantage ኡና ጥቅሙ? ይቅርታ አማርኛውን ደግሞ ተረጉመዋለሁ። መታነጹም ስለሚቀድም እንድትደማመጡ በምርጫ ቦርድም ተገናኝታችሁ ሁልጊዜ ፓርቲውንና ይሄ መንግስት ፓርቲም ያም ፓርቲ ተገናኝታችሁ የምትወያዩበት መድረክ አለ። አሁን አስቸኳይ ጊዜው ተነስቷል። ድሮ አስቸኳይ ጊዜ አዋጅ ነበር። አሁን ግን ስለተነሳ በዚህ በኩል መድረኩን ለመጠቀም እንዴት እየተዘጋጃችሁ ነው የሚለውን ሀሳብ ለመስጠት ነው። ክብረት ይስጥልኝ። አመሰግናለሁ።
እናመሰግናለን። እንግዲህ አብረሽ ጠቅለል አድርጊና።
እሺ፣ ጥሩ ነገሮች ነው ያነሳው። እንግዲህ አሁን ግማሹ ሰው ትለጠፋላችሁ ይለናል፣ ግማሹ ሰው ደግሞ criticize ብቻ ማድረግ አይነት context እንዳለን ሊያስብ ይችላል። ነገር ግን እኛ በ balance ነው የምንንቀሳቀሰው። Main ግን መረሳት የሌለበት ነገር እዚች ሀገር ላይ ለሚፈጠር ማንኛውም ነገር ተቀዳሚ ኃላፊነቱ የመንግስት ነው።
መንግስት ብዙ ነገሮችን የማስተባበር resource ም ያለው አካል ስለሆነ ለሚፈጠሩ ነገሮች ብዙ ተጠያቂዎች ቢኖሩም እነዛን ተጠያቂዎች የመለየትም ወደ ተጠያቂነትም የማምጣት ኃላፊነቱ የመንግስት ነው። ስለዚህ more ይሄ criticize ማድረጉ ወደ መንግስት ቢያደላ ብዙ እንትን መሆን የለበትም። ከዛ ባለፈ ግን አስር አለቃ የሚያነሳቸው ለምሳሌ የቤቶች ምሳሌ ላይ ገለልተኛ አካል እንዲያጣራ ምናምን አድርጋችኋል ወይ ምናምን ያለው ላይ በተቻለ መጠን ብዙ ነገር ነው ለማድረግ የሞከርነው። ለምሳሌ ለእንባ ጠባቂ ተቋም አቅርበናል case ኣችንን። ከዛ በኋላ case ኡን የያዘው አቃቢ ሕግ ነው። ምንም እንኳን ወደ ታሰበው መንገድ ባይወስደውም፣ ተስተጓጉሎ ቢቀርም በተቻለን መጠን መረጃዎቻችንን አጠናክረን ለሚመለከተው አካል አድርሰናል። የአዲስ አበባ መስተዳድርም ይሄ ይሄ ነገር እየተፈጠረ ነው አውቃችሁታል ወይ ብለን primarily ሄደናል ወደ እነሱ። ስለዚህ በተቻለ መጠን ችግሮች እንዲቀረፉ ነው የምንሰራው። ችግሮችን ካየን በኋላ የመወዳደሪያና የመፎካከሪያ ነጥብም ከማድረግ ባሻገር ህዝባችን ላይ ያለው እየገጠመው ያለው ችግር መቀረፍ ስላለበት ሊቀርፉት ይችላሉ ብለን ወደምናስባቸው ሰዎች ሁሉ እንሄዳለን ማለት ነው። ቅድም ያነሳኸው ከለውጥ ጋር በተያያዘ ወደ እሱ ጥያቄ ስመለስ እንግዲህ በጣም ብዙ አስቸጋሪ መከራዎች ናቸው ባለፈው የለውጥ አመታት ተብሎ በታሰቡት ጊዜያቶች የሄዱት። ነገር ግን የመጡትን ሁሉ ችግሮች መቋቋሚያ የሆነን የነበረው፣ ደጀን የሆነን የነበረው ነገር ካለንበት ነገር እየወጣን እየተሻሻልን ካለን የፖለቲካ ምስቅልቅል አንድ step፣ ምክንያቱም በቀስታ በሂደት ነው አይደለ፣ እየተሻገርን እንሄዳለን ብለን ተስፋ አድርገን ነበረ። ግን ተመልሰን ተመልሰን ብዙ ችግር ውስጥ እየገባን አሉ የምንላቸው ትልልቅ institutions ከፖለቲካውም ውጭ ያሉት የሃይማኖት ተቋማት ውስጥ መንግስት እጁን በከፍተኛ ሁኔታ አርዝሞ የገባበት፣ እንዲሁም ደግሞ በእያንዳንዱ ሂደት ውስጥ ብሔርተኝነቱ እያገነገነ የመጣበት፣ እርስ በርስም ቅድም ያስቀመጥናቸው እርስ በርስም የብልጽግና ባለስልጣናት የሚወቃቀሱበት፣ የሚተቻቹበት፣ የሚሰዳደቡበት፣ ግፋም ሲል ምንድነው ዛቻ ሁሉ ያለበት ነገር ውስጥ እየገባን ነው እየሄድን ያለ ነው። ይሄን ነገር መቀልበስ የሚቻልበት ጊዜ አሁን ነው ብዬ ነው የማስበው። አሁን ላይ ካልመለስነው የበለጠ ወደ ገደል አፋፍ እየደረስን ነው የምንሄደው። እኛም በቅርቡ ባልነው መግለጫችን ውስጥ ያስቀመጥነው ነገር በሂደትም ቢሆን ከችግሮቻችን እየወጣን መምጣት ነበረብን። ይልቁስ
አሁን ራሱ እዚህ ህዝብን ከህዝብ ማጋጨት፣ ህዝብ አብሮ የመኖር እሴቱን የሚሸረሽር፣ በመንግስት አካላት መካከል የሚታዩ መፋጠጦች እንዲረግቡ ካልተደረገ ሀገራዊ ቀውስ ውስጥ ያስገባናል ነው ያላችሁት። እና ይሄ ትልቅ ነገር እኮ ነው፣ በጣም ከባድ ነገር ነው እና እንደ ሀገር ስጋትም ነው። ልክ አንድ ጦርነት የታወጀበት ሀገር እንዳለ አይነት ነገር ነው ስሜቱ። ይሄ ለሚገባው እንትኑ concept ኡ ለሚገባው ሰው እና ከባድ ነው መግለጫውና እስኪ ትንሽ መንስኤውን እንትን በይኝና ሰዓትም እያለቀ ነው almost። ከዛ በኋላ ኢዜማ ለሚቀጥሉት ጊዜያት ምን አስቦልናል? እኔ ሌሎች ጥያቄዎች ብዙ ነበሩ። እኔ ሰዓቱ ሳላቀው ነው የሄደው እና ወደፊትስ ምን አስባችኋል? በምን እየተዘጋጃችሁ ነው? እሱን ነገር እንትን እናድርግና።
አዎ፣ አሁን ያሉት ችግሮች እየበዙ የመጡበትን ሁኔታ እያየን ነው። አሁን ደቡብ መግለጫችን ላይ ያካተትናቸው ደቡብ አካባቢ የተፈጠሩ የጸጥታ ችግሮችንም include አድርገናል። በፊት አንድ ሁለት ቦታ ላይ የነበሩ ችግሮች አሁን almost everywhere በሚባል ደረጃ ሀገሪቷን አጥለቅልቀዋል። እነዚህ ነገሮች መታረም አለባቸው። የለውጥ ሂደት ውስጥ ስላለን ነው፣ የለውጥ ሂደት ውስጥ ስላለን ነው፣ በለውጥ ጊዜ የሚያጋጥም ነው እያለን ምክንያት እየሰጠን እንግዲህ እስከምንጠፋ ድረስ መጠበቅ ያለብን ሰዓት አይደለም። ኢዜማ እንግዲህ በመግለጫውም ላይ እንዳስቀመጠው አሁን ማንኛውም የሀገሪቷን ሰላም፣ አንድነት ሊያስጠብቅ መጠበቅ አለበት ብሎ መስራት ከሚፈልግ አካል ጋር ለመስራት ጥሪ አድርገናል። ከሃይማኖት አባቶች ጋር፣ ከሀገር ሽማግሌዎች ጋር፣ ከሌሎች የፖለቲካ ፓርቲዎችም ጋር ለመስራት ጥሪ አድርገናል። እንግዲህ ወደ ዲሞክራሲያዊ ስርዓት የምንሄድበት ሂደት እንደውም luxury እየሆነ ነው የመጣው። ወጥቶ መግባት፣ በልቶ ማደር ትልቅ ጥያቄ እየሆነ የመጣበት ሁኔታ ነው ያለው እንደ ሀገር። ያንን ለመቀልበስ ያሉንን የፖሊሲ አማራጮች በሙሉ፣ ያሉንን resource ኦች በሙሉ ተጠቅመን አማራጮቻችንን እያቀረብን ነው። ከዛ ባለፈ ግን
ምክክር መድረኩ
አዎ፣ የሀገራዊ ምክክር መድረኩ ትልቁ ከገባንበት ነገር ለመውጣት የሚጠቅም ነገር ነው ብለን እናስባለን። ለእኛ ሀገራዊ ምክክር መድረኩን እስካሁን የመጣው ሂደት የኮሚሽኖች መረጣ ምናምን የነበሩበት ክፍተቶች ነበሩ። የእነዛን ክፍተቶች ስናይ ይሄ መሻሻል አለበት ብለን ጥያቄ አቅርበናል። አሁን ግን ዝግጅት ውስጥ ስለገባን፣ ኮሚሽነሮቹም already ስለተሰየሙ፣ በዚህ ዝግጅት ሂደት ውስጥ ምን መደረግ አለበት የሚለውን ደግሞ ትላንትም ምክረ ሀሳብ አቅርበናል። መደረግ ያለባቸው ጥንቃቄዎች ከሌሎች ሀገራት ተሞክሮ ጥናት ለማድረግ ሞክረን ያንን ለሀገራዊ ምክክር መድረኩ የሚሆን ግብአትንም አድርገናል። በተቻለ መጠን ሁሉም ኢትዮጵያዊ በዚህ ሀገራዊ ምክክር መድረኩ ላይ መሳተፍ አለበት ብለን እናምናለን። ያ ደግሞ ከመደባደብ፣ ከመጣላት፣ ከጦርነት የተሻለው ደስ ባይለንም ከሚያስጠሉን ሰዎች ጋር እንኳን ቢሆንም አንዳንድ ጊዜ ቁጭ ብሎ መነጋገርና ለ solution መቀመጥ የሚያዋጣ ነገር ስለሆነ ይህን ሀገራዊ ምክክር የተሳካ ለማድረግ at least ሂደቱ ላይ ሁሉም ሰው መሳተፍ፣ በቀናነት መሳተፍ አለበት። ጉድለቶችን እያረምን፣ ጉድለቶች የሉበትም እያልን፣ አይኖሩበትም እያልን አይደለም፣ ግን ለማሳካትና ውጤታማ እንዲሆን ለመስራት ተዘጋጅተን ያለ ነው። ሌሎችም ያንን እንዲያደርጉ ነው የምንመክረው።
መልካም። የተከበራችሁ አድማጮቻችን፣ እየተከታተላችሁት ያላችሁት የሀገር መልክ ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን እንግዲህ ከኢዜማ ጋራ የተለያዩ ነገሮችን አንስተን ስንወያይ ነበር። በዚህ ውይይት የተወሰነ ነገር ግንዛቤ ጨብጣችኋል ብለን ተስፋ እናደርጋለን። ትዕግስትም የመጨረሻው አይመስለኝም። በድጋሚ የምንገናኝ ይመስለኛል። አስተያየት የሰጣችሁ፣ ሀሳብ ያካፈላችሁን፣ ጥያቄዎች የጠየቃችሁን፣ እንዲሁም ደግሞ በየቤታችሁ በትራንስፖርት ላይ፣ በመንገድ ላይ እየሄዳችሁ ያደመጣችሁን ሁሉ ምስጋናችን ይድረሳችሁ። ፕሮግራሞቻችን የሚሰሙትም ቆመው የሚሄዱትም በእናንተ ነውና ክብር ይገባችኋል። እንግዲህ የዛሬውን ፕሮግራም እኔ ዳርሰማ ሶሪ ከዚህ ከስቱዲዮ እየመራው፣ ትዕግስት ወርቅነህን እንግዳ አድርጌ፣ ዘላለም ደግሞ እያስተናገደን አብረናችሁ ነበርን ላለፉት 120 ደቂቃዎች። እንግዲህ የተጀመረ ነገር ማለቁ አይቀርምና ሰዓታችን እየተገባደደ ነው። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑ። ስለ ኢትዮጵያችን ሁሉንም ነገር እንሰራለን።